ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አድራችኋል? የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችን እነሆ ተጀምሯል።
ቆይታችሁን ከኛ ጋር ስታደርጉ ከሀገር ውስጥና ከውጭ ያሰባሰብናቸው መረጃዎችን ወደ እናንተ የምናደርስ ይሆናል። ስፖርትና የቢዝነስ ዘገባዎችም ተካተውበታል።
ዝግጅቱን በመምራት እኔ ሰናይት ብርሃኔና ባልደረባዬ አሸናፊ እንዳለ እንዲሁም ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን እስከ 2 ሰዓት ከ30 ቆይታ የምናደርግ ነው የሚሆን። በቆይታችን ያሉንን ዝግጅት ለመከታተል ያመቻችሁ ዘንድ ግን ዋና ዋናዎቹን እንጠቁማችሁ። በእስልምና ስነ ጥበባት ካሊግራፊ ምስሎችና ቃላትን ከትርጉም ጋር በማጣመር እንደ የምስል ጽሑፍ ተደርጎ ይቆጠራል።
በጌዲዮ ዞን ይርጋ ጨፌ ወረዳ የሚገኘውን ጥብቅ የተፈጥሮ ደን ጠብቆ ለማቆየት በትኩረት እየተሰራ መሆኑም ተገልጿል።
የቱኒዚያ ሴቶች ጥቅም ላይ ከዋለ የጅንስ ጨርቅ የሚሰሩት ምንጣፍ ሀገር ተሻግሮ መሸጥ ጀምሯል። በውጭ ዜናችን የምንመለከተው ርዕሰ ጉዳያችን ነው።
የሙዚቃው ንጉሥ ጥላሁን ገሰሰ በ68 ዓመቱ ሚያዝያ 11 2001 ነበር በሞት የተለየን። በዕለቱን በታሪክ የምንመለከተው ይሆናል።
እንግዳ ጋብዘንም ቆይታ የምናደርግባቸው ርዕሰ ጉዳዮች እንዳሉ ነው የሚሆኑት። የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችንን የምንጀምረው ግን አጫጭር መረጃዎችን በማስቀደም ይሆናል። አጫጭር መረጃዎችን ለማቅረብ ባልደረባችን መሐመድ አልቃድር እዚህ ስቱዲዮ ይገኛል። መሐመድ፣ እንዴት አደርክ?
እንዴት አደራችሁ አሸናፊና ሰናይት?
አለን። መቀጠል ትችላለህ።
አመሰግናለሁ። የተከበራችሁ ተመልካቾች እንደምን አድራችኋል? የሰዓቱን ዜናዎች ወደ እናንተ የምናደርስ ይሆናል። ከዜናዎቹ ጋር መሐመድ አልቃድር ነኝ። በቅድሚያም በአማኞች ዘንድ ልዩ ስፍራ የሚሰጣቸው የአብይና የረመዳን ጾም ወቅት ጋር ተያይዞ የሚሰበሰበው ደም በግማሽ መቀነሱን የብሔራዊ ደም ባንክ አገልግሎት አስታውቋል። የዘመናዊ ሕክምና መስፋፋት፣ የአደጋዎች መብዛት፣ ካንሰርና ተያያዥ ሕክምናዎች መጨመር የደም ፍላጎት በከፍተኛ ሁኔታ እንዲጨምር ማድረጉን በብሔራዊ የደም ባንክ አገልግሎት የደም ለጋሾች ዘርፍ አገልግሎት ዳይሬክተር ዶክተር ተመስገን አበጄ ለኢቢሲ ሳይበር ሚዲያ ገልጸዋል። የደም ፍላጎት በጤና ተቋማት ላይ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ እንደሚገኝ የገለጹት ኃላፊው አሁን ላይ ያለንበት የጾም ወቅት የደም ፍላጎትን በከፍተኛ ሁኔታ እንዳሻቀበው ተናግረዋል። በተለይም ወቅቱ የታላቁ የረመዳን ጾምና የአብይ ጾም በተመሳሳይ ጊዜ በመሆኑ ለእጥረቱ መከሰት ትልቅ አስተዋጽኦ አድርጓል ብለዋል። የብሔራዊ ደም ባንክ አገልግሎት የተከሰተውን የደም እጥረት ለመቅረፍ ዓመታዊ የካላንደር እቅድ በማውጣት የደም ማሰባሰብ ሂደቱን ለማጠናከር እየተንቀሳቀሰ እንደሚገኝ ዶክተር ተመስገን ገልጸዋል። የጆሮ ማዳመጫ ወይንም earphone ን ያለ አግባቡ መጠቀም ለዘላቂ የመስማት ችግርና ለጆሮ ኢንፌክሽን እንደሚዳርግ የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የጆሮ የአፍንጫና ጉሮሮ ቀዶ ሕክምና ባለሙያ ገለጹ። የመስማት ችግር እንዳያጋጥም ለጆሮ ተገቢ ጥንቃቄ ማድረግ እንደሚያስፈልግም አስገንዝበዋል። በከባድ ጥፊ መመታትና ጆሮን ማጽዳት በሚል ምክንያት ሹል ነገሮችን ወደ ጆሮ መክተት ጆሮን ለጉዳት ከሚዳርጉ ጉዳዮች መካከል ዋነኞቹ መሆናቸውም ተጠቅሷል። ከፍተኛ የሆኑ ድምጾች ወይንም ከፍተኛ ጩኸት ቀጥታ ጆሮ ሲገባ የመስማት ችግር እንደሚያስከትልም አስገንዝበዋል። ለዚህ ደግሞ ድምፅን መጥነው የማያሰሙ የጆሮ ማዳመጫዎችን ወይንም earphone ኦችን መጠቀም ዘላቂ ለሆነ የመስማት ችግር ሊዳርግ እንደሚችል አንስተዋል። ሁለት አይነት የጆሮ ማዳመጫዎች መኖራቸውን የጠቀሱት ዶክተር አለነ በሐኪም ከሚታዘዘው የጆሮ ማዳመጫ በስተቀር ሌሎች ጥንቃቄ ካልተደረገባቸው ለጉዳት እንደሚዳርጉ ነው ያብራሩት። ህብረተሰቡ የጆሮ ማዳመጫ በሚጠቀምበት ጊዜ ጥንቃቄ ማድረግ እንዳለበትም አሳስበዋል። ዘገባው የኢዜአ ነው። ወደ መጨረሻው ወደ ውጭ ጉዳያችን ነው የምንሻገረው። በእስራኤል የባህር ዳርቻ ከተማ ቴል አቪቭ እና በግብፅ ሻርማል ሼክ መካከል የመጀመሪያው የቀጥታ በረራ በዕለተ እሁድ መጀመሩ ተገለጸ። ግብፅ እንደ አውሮፓውያን አቆጣጠር በ1979 የመጀመሪያዋ የአረብ ሀገር ሁና ከእስራኤል ጋር የሰላም ስምምነት ከተፈራረመች ወዲህ በቴል አቪቭ እና በካይሮ መካከል የቀጥታ በረራ እንዲጀምር ለረጅም ጊዜ ሲሰራ ቆይቷል። የእስራኤል ብሔራዊ አየር መንገድ ይፋ እንዳደረገው ሁለቱ ሀገራት ከቅርብ ጊዜ ወዲህ ግንኙነታቸው እየተጠናከረ ነው። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ወደ ስልጣን ከመጡ ወዲህ ግብፅን ሁለት ጊዜ መጎብኘታቸውን የአፍሪካን ኒውስ ዘገባ ያመላክታል። የተከበራችሁ ተመልካቾች ለሰዓቱ የያዝናቸው ዜናዎች እነዚሁ ናቸው። ከጤና ይስጥልኝ ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ለሰዓቱ የያዝኳቸው ዜናዎች እነዚሁ ናቸው።
እናመሰግናለን።
እናመሰግናለን። መልካም ቀን።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115 51 3509 ወይም 0115 17 25 25 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። ክቡራን ተመልካቻችን እየተከታተላችሁ የምትገኙት ጤና ይስጥልኝ ኢትዮጵያን ነው። የተለያዩ መረጃዎችን ይዘናል። አሁንም በድጋሚ አብራችሁን እንድትቆዩ ነው የምንጋብዘው። ሰኒ እንግዲህ የተለያዩ መገናኛ ብዙኃን የተለያዩ አጀንዳዎችን ሲያንሸራሽሩ ነበር፣ የተለያዩ መረጃዎችን ሲያጋሩ ነበርና እኛ ምናልባት በቀጥታ መገናኛ ብዙኃኑ ወይም ማህበራዊ ሚዲያ ላይስ ምን ምን ተንሸራሽሯል ከማለታችን በፊት እስኪ እጃችን ላይ ያለውን ነገር ለተመልካቾቻችን አድርስ።
አዎ፣ ቢቢሲ እንግዲህ ይዞት በወጣው መረጃ ከሳምንት በፊት በደቡብ አፍሪካ ከዋዙሉ ናታል ግዛት ከባድ የሆነ የጎርፍ አደጋ ተከስቶ እንደነበር የሚታወስ ነው። በዛም እንግዲህ ወደ 339 የሚጠጉ ሰዎች ሕይወታቸውን ማጣታቸው ተዘግቦ ነበር። የሀገሪቱ የአየር ትንበያ መረጃ እንደሚያመለክተው ከሆነ ይህ ከባድ የጎርፍ አደጋ ሊቀጥል እንደሚችል ሲናገር ነበር። በወቅቱ 339 ሰዎች በሞቱበት ወቅት መድረሻቸው ወይም ደግሞ የት እንዳሉ ያልታወቁ ሰዎችም እንዳለ ሆኖና በዛም ትናንትና በድጋሚ ባወጣው መረጃ ቢቢሲ ወደ 440 ሰዎቹ ህይወታቸውን ያጡ ሰዎች ህይወታቸውን እንዳጡ ቁጥሩም ከፍ እንዳለ መረጃ አውጥቷል። ከዛም በተጨማሪ ወደ 300 የሚጠጉ ጤና ጣቢያዎችና ትምህርት ቤቶችም ከባድ የሆነ አደጋ እንደደረሰባቸው በጎርፉ መረጃው ያመለክታል። ከዛ በተጨማሪ ድልድዮችና መንገዶች በመሰባበራቸው ምክንያት በዛ በክዋዙሉ ናታል በሚገኙ ሰዎች መግባትም ሆነ መውጣት እንዳቃታቸው ሁሉ ሲናገሩ ነበር። መረጃው የሚያመለክተው ይሄ ነው። 8,000 የሚሆኑት ቤት ላይ ጉዳት እንደደረሰም ከ4,000 በላይ የሚሆኑት ደግሞ እንደወደሙም መረጃው ያመለክታል። አሁንም ድረስ የህይወት አድን ስራው ተጠናክሮ እንደቀጠለ ነው። ነገር ግን ይህ ከባድ የሆነው ጎርፍ አሁንም ቀጣይነት ሊኖረው ስለሚችል ሰዎች ጥንቃቄ እንዲያደርጉ የሀገሪቱ የአየር ትንበያ መረጃ አሁንም መረጃውን እየሰጠ ነው የሚገኘው። እንግዲህ ይሄ ከባድ የሆነ አደጋ ነው። በጣም ብዙ ቤቶች ወድመዋል፣ ትምህርት ቤቶች ወድመዋል። በተለያየ ምክንያት እንግዲህ በተፈጥሮም ሆነ በሰው ሰራሽ አደጋ እየደረሰ ያለው ችግር እየተበራከተ ነው ያለው።
አዎ፣ እንግዲህ ቀደም ብለሽ እንዳልሽው በተለይ ደግሞ እንደዚህ አይነት አደጋዎች አፍሪካ ላይ በተደጋጋሚ ጊዜዎች ይከሰታሉ። እንግዳ ነገር አይደለም። ነገር ግን በተለይ አንዳንዶቹ ደግሞ መከላከል በሚቻልባቸው ሁኔታ ውስጥ ጉዳት የሚያደርሱ አሉና አሁንም በተደጋጋሚ ጥያቄ እየቀረበ ያለው በተለይ መከላከል በሚቻሉ የተፈጥሮ አደጋዎች የማንም ንጹሐን ሕይወት እንዳያልፍ ከፍተኛ ጥንቃቄ ሊደረግ ይገባል እየተባለ ነው። ምናልባት እንግዲህ ከዚህ በኋላም በንጹሐን ሕይወት እንዳያልፍ ምናልባት እኛም የሚቻልባቸው ነገሮች ካሉ የደቡብ አፍሪካ መንግስትም ጥሪ እያቀረበ ነው። ከዛ በተጨማሪ ደግሞ ሌሎችን ጉዳዮች ስንመለከት ምናልባት በተደጋጋሚ እንግዲህ ዛሬም ድረስ የዓለም መነጋገሪያ የሆነው የሩሲያና የዩክሬን ጦርነት ነው። የሩሲያና ዩክሬን ጦርነት እንግዲህ እንደምናስታውሰው ወራት ተቆጥሮበታል። አሁንም ድረስ ቀጥሏል። የቃላት ጦርነቶቹም እንደቀጠሉ ናቸው። በተለይ ደግሞ አዳዲስ የሆኑ የተኩስ ልውውጦች እየተደረጉ ነው። ይሄኛውም መነጋገሪያ ነበር። እስኪ ጠቅለል ወዳለው መረጃ እንለፍና ባልደረባችን እሱን ደግሞ ታስቃኛል።
አዎ፣ ማስተዋል መታፈሪያ እዚህ እየጠበቀችን ነው። ማህበራዊ ሚዲያው ምን ምን ይዟል የሚለውን ልታስቃኝ ነው። ማስት፣ እንዴት አደርሽ?
ሰላም አድሬያለሁ። እንዴት አደራችሁ?
አለን። መቀጠል ትችያለሽ።
አመሰግናለሁ። በትናንትናው ዕለት ትልቅ ትኩረት ይዞ የነበረው የ12ኛ ክፍል የመልቀቂያ ብሔራዊ ፈተና ነው። ከዚህ ጋር በተያያዘ በተለይ ደግሞ በጦርነት ቀጠና ውስጥ የነበሩ ክልሎች ጥያቄ የነበራቸው ይህንን ጥያቄያቸውንም ለትምህርት ሚኒስቴር ማቅረባቸው የሚታወስ ነው። እንግዲህ የ2013 የ12ኛ ክፍል ፈተና ወስደው ነገር ግን ውጤት ያልመጣላቸው ተማሪዎች በ2014 ከመደበኛ ተማሪዎች ጋር ድጋሚ እንዲፈተኑ የትምህርት ሚኒስቴር መወሰኑን የሚመለከት መግለጫ በትናንትናው ዕለት ሰጥቷል ማለት ነው። ከዚህ ጋር ተያይዞ እንግዲህ በጦርነት ቀጠና ውስጥ የነበሩ ውጤት ያልመጣላቸው ተማሪዎች በመደበኛነት ዳግም ፈተናውን እንደሚወስዱ ነው የተገለጸው። ከዚህ ጋር ተያይዞ ታዲያ በርካቶች ይሄ የተሻለ እድል ነው፣ ነገር ግን ትምህርት ሚኒስቴር ያለውን የሀገሪቱን ነባራዊ ሁኔታ ቀደም ብሎ ተረድቶ ከዚህ ውጤት ከመውጣቱ በፊትም ውሳኔውን የሚያስተካክልበትን መንገድ ቢያይ መልካም ነበር። አሁንም ግን የወሰደው እርምጃ ተገቢ ነው፣ ለተማሪዎችም ደግሞ እድል የሚሰጥ ነው በማለት በርካቶች አስተያየት ሰጥተውበታል። በዜና እወጃችንም ሰፊ ሽፋን የሰጠነው ነው። ከዚህ ጋር ተያይዞ ደግሞ ኩረጃንና ስርቆትን ለመከላከል በየትምህርት ቤቶች ይሰጥ የነበረው ፈተና በፌዴራል ተቋማት እንዲሰጥ መወሰኑም ነው የወጣው። በተጨማሪም ደግሞ የተለያዩ ዩኒቨርሲቲዎች ጋር በመነጋገር የቅበላ አቅማቸውን ከፍ እንዲያደርጉ ነበረ የተነገረው። የቅበላ አቅማቸውን ከፍ ባደረጉ ዩኒቨርሲቲዎች ውስጥ ግጭት በተከሰተባቸው እና ጦርነት በነበረባቸው አራት ክልሎች ፍትሐዊ በሆነ መንገድ ተጨማሪ ተማሪዎችን ለመቀበል ዝግጁ መሆኑን ነው እንግዲህ ትምህርት ሚኒስቴር ይፋ ያደረገው። ከዚህ ጋር ተያይዞ እንግዲህ በርካቶች ሲጋሩት የነበረ መረጃ ነው። ሀሳብና አስተያየታቸውንም ሰጥተዋል። ቀደም ብዬ እንዳልኩት በተለይ ደግሞ ልጆቹ በስነ ልቦና ሳይዘጋጁ ፈተና ላይ ከመቀመጣቸው አንጻር የነበረው ውጤት በአንዳንድ ክልሎች በተለይ ግጭቱ በነበረባቸው ክልሎች ዝቅተኛ ውጤት መጥቷል፣ የማይጠበቅ ማለት ነው። አሁን ግን ያለውን ጊዜ ተጠቅመው ራሳቸውን በስነ ልቦናን በማዘጋጀት እንዲሁም ደግሞ ትምህርታቸውን ላይ በማጥናትና ዝግጅት በማድረግ ለቀጣዩ ለተሰጣቸው እድል ፈተና ላይ እንዲቀመጡ ጥረት ማድረግ እንዳለባቸው አስተያየቶች እየተሰነዘሩ ነበር። ሌላኛው መረጃችን እንግዲህ ከዚህ ከደም ልገሳ ጋር በተያያዘ ነው። አሁን ላይ የረመዳንና የአብይ ጾም መግባቱ ጋር በተያያዘ አንድ ወቅት ላይ በመሆኑም እንደ አጋጣሚ የብሔራዊ የደም ባንክ እየተሰበሰበ ያለው ደም በጣም አነስተኛ ነው ሲል ለኢቢሲ ሳይበር ሚዲያ ገልጿል ማለት ነው። የብሔራዊ የደም ባንክ አገልግሎቱ የደም ለጋሾች ዘርፍ አገልግሎት ዳይሬክተር ዶክተር ተመስገን አበጀ ናቸው ይህን የገለጹት። እንግዲህ እሳቸው እንዳሉት በተለይ ከዚህ ቀደም ይሰበሰብ ከነበረው ደም በግማሽ ቀንሷል። ይህም ደግሞ በተለይ በጤና ተቋማት ላይ ለወላዶችና ደም ለሚያስፈልጋቸው ህመምተኞች ይሰጥ የነበረውን ደም በብቃት ወይም ደግሞ በበቂ መጠን ለመስጠት እና ሕክምናውን ለማስኬድ እንዳስቸገራቸው ነው የተናገሩት። ከዚህ ቀደም እንግዲህ በቀን ቢያንስ ከ350 እስከ 400 የሚጠጋ ደም ከረጢት ይሰበሰብ እንደነበረ ነው እሳቸው ያነሱት። ከዚህ ጋር ተያይዞ ብዙዎች አሁን ላይ ያሉ የሕክምና መስፋፋቶችን ተከትሎ እንዲሁም ደግሞ የአደጋዎች መብዛት፣ የካንሰር ህመም እና ሌሎች አሁን ላይ እየታዩ ያሉ ህመሞች መብዛታቸው የደም ፍላጎቱን ከፍ አድርጎታል። ከዚህ ጋር በተያያዘ ታዲያ በብዛት በአስቸኳይነት የሚሰጠው የደም አይነት O የሚባለው አስፈላጊ ነው። ሌሎችም አስፈላጊ የሆኑ የደም አይነቶች ቢኖሩም ይህንንም የደም አይነት ለማግኘት ብዙዎች እንግዲህ አሁን ላይ ደም እንዲለግሱ ነው ጥሪ ያቀረቡት። ለተነሳላቸው ጥያቄ ደምን በበቂ መጠን እነዚህ ወቅቶችን ታሳቢ በማድረግ መሰብሰብ አልተቻለም ነበር የቅድመ ዝግጅት ለማድረግ በሚለው ሀሳብ ላይ እንግዲህ እሳቸው የሰጡት አንድ ደም ከተሰበሰበ ከ5 እስከ 42 ባሉት ቀናቶች ውስጥ ነው አገልግሎት ላይ መዋል የሚችሉት። ስለዚህ በየጊዜው ቶሎ ቶሎ ደምን መሰብሰብ አስፈላጊ ነው። ለምን የፍላጎት መጠኑን በዛው ልክ እንደመሆኑ መጠን ለረጅም ጊዜ ደምን ማቆየት ስለማይቻል ለጋሾች እንግዲህ አሁንም ደም መለገሳቸውን እንዲቀጥሉ ነው ጥሪ ያቀረቡት ማለት ነው። ወደ ሌላኛው መረጃችን ስናልፍ ወደ ውጭ የሚወስደን ነው። እንግዲህ አንድ ስደተኛ ከዚህ ቀደም እንግዲህ አሁንም ሰሞኑን ኢትዮጵያ በተለይ በሳውዲ የተሰደዱ ዜጎችን በመመለስ ስራ ላይ ትገኛለች። እንግዲህ አሁን የምናነሳው ስደተኛ ግን አልጄሪያዊ ነው። በቤልጂየም ነው ነዋሪነቱን ያደረገው። ወደ ቤልጂየም የገባው ከ4 ወራት በፊት ነው። አጭር ጊዜ ነው። ነገር ግን በዛ በሚኖርበት ሰዓት እንግዲህ ሎተሪ ይቆርጣል። የደረሰው ሎተሪ ወደ 270 ሺህ ዶላር በእኛ ሲመነዘር ወደ 14 ሚሊዮን ብር ገደማ ነው እና ይህንን ገንዘብ ለማግኘት ታዲያ የሰነድ ስለሌለው በጣም አስቸጋሪ ሆኖበታል። ይህንን ለማግኘት ትግል እያደረገ እንደሆነ ነው የተነገረው። በተለይም ደግሞ ፍርድ ቤት ጠበቃ ቀጥሮ እየተከራከረ ነው። ከዛ በፊት ግን ሰነድ ያለውን ጓደኛውን ወደ ሎተሪ መስጫ ተቋሙ በመላክ የእሱን ገንዘብ እንዲቀበልለት ይጠይቃል። ነገር ግን ይህንን ለመቀበል የሄደው ጓደኛውና ከእሱ ጋር የነበሩ ሁለት ሰዎች በማጭበርበር ወንጀል በሚል ለእስር ተዳርገዋል። ስደተኛው ታዲያ ወደ ሎተሪ ተቋሙ በመሄድ ጉዳዩን ካስረዳ በኋላ ያው ጓደኛውና ሁለቱ ሰዎች እንዲፈቱ ተደርጓል። ነገር ግን አሁንም ድረስ ይህ 28 ዓመት ወጣት ነው። ማንነቱ እንዲገለጽ አልፈለገም። ምናልባት በዛ በሀገሩ በአልጄሪያ ካሉ ቤተሰቦቹ መረጃውን ማግኘት ከተቻለ ገንዘቡን የሚያገኝበት መንገድ ይፈለጋል ነው የተባለው። በተለይ ደግሞ እንደዚህ ከፍተኛ ቁጥር ያለው ሽልማት በ cash ወይም ደግሞ በጥሬ ገንዘብ አይሰጥም፣ በባንክ በኩል ስለሆነ ይህን ሰነድ ማሟላት እንዳልተቻለ ነው የተነገረው። አሁን ግን ብዙዎች ይሄ የመጣለት እድል ምናልባት በህገወጥ መንገድ በዛ እየኖረ ስለሆነ ወደ ሀገሩ እንዲመለሰው ሊያደርገው ይችላል፣ መጥፎ እድል ይዞበት መጥቶ ሊሆን ይችላል ይላሉ። በርካቶች ግን እየተማጸኑ ነው ፖሊስን በተለይ ወደ ሀገሩ እንዳይመለስ ነው። ጠበቃውም ደግሞ ገንዘቡን ሳያገኝ ወደ ሀገሩ እንዳይመለስ ጥረት እያደረግን ነው ብለዋል። እንግዲህ እሱ ምናልባት ተሳክቶለት በዛው በቤልጅየም መቆየት ከቻለ ቤትና ሌሎች አስፈላጊ መሰረታዊ ነገሮችን በመግዛት በዛው በቤልጅየም ቆይታ ለማድረግ ማሰቡን ነው የተናገረው። በአስገራሚነት ብዙዎች ሲጋሩት የነበረ መረጃ።
ቢሳካለት መልካም ነው።
ቢሳካለት ጥሩ ነው። እንግዲህ ሌላው ወደ ቀጣዩ መረጃችን ስናልፍ ከእንስሳት ጋር በተያያዘ በተለይ ደግሞ አደገኛ የሆኑ የተፈጥሮ አደጋዎችን እንስሳት ቀድመው መለየት እንደሚችሉ ነው ጥናት ያሳየው። እንግዲህ በተለይ ደግሞ በልምድም ብዙዎች ይህንን ጉዳይ ያውቁታል። ነገር ግን ጥናት ያደረጉ ሰዎች እንደሚናገሩት በተለይ ደግሞ በ2004 በፈረንጆቹ አቆጣጠር ማለት ነው በተከሰተው ሱናሚ ወደ 225 ሺህ ሰዎችን ሕይወት ነጥቋል። በዚህ ሱናሚ ታዲያ እንስሳቶች በወቅቱ የተለየ እንቅስቃሴ ሲያደርጉ እንደነበረና የተለየ ባህሪ ሲያሳዩ እንደነበረ ከአደጋው የተረፉ የዓይን እማኞች ተናግረዋል። እንግዲህ በተለይ ደግሞ ዝሆኖች አደጋው ከመከሰቱ በፊት ከፍ ወዳለ ቦታ ለመሄድ በጣም ሲጣደፉ እንደነበረ የሀገሬው ሰዎች የምነካቸው እስከሚል ድረስ እንደታየ ነው ክስተቱ የተነገረው። ሌላው ፍላሚንጎዎች እንዲሁም ደግሞ ውሾችም ደጅ አልወጣም ብለው እንዳስቸገሩ፣ ፍላሚንጎች መኖሪያቸውን ጥለው እንደተሰደዱ፣ ሌሎችም እንስሳት የተለየ ባህሪ፣ ፈረሶችም እንዲሁም እንቅስቃሴያቸው እንደተረበሸ የሚያሳዩ መረጃዎች ወጥተዋል። ከዚህ ጋር ተያይዞ ታዲያ አሁን ላይ የጥናት ቡድኑ የእነዚህን የእንስሳት ባህሪ መሰረት በማድረግ ጥናት ማድረግ ይጀምራል። ከዚህም ጋር ተያይዞ በመሬት መንቀጥቀጥ በብዛት የሚከሰትባት በጣሊያን ማርቼስ በሚባለው ግዛት ውስጥ እንስሳትን ውሻን፣ በጎችን እና ላሞችን መሰረት ተደርጎ በኮምፒውተር የታገዘ ጥናት ተደርጓል። እንቅስቃሴያቸውን ለማጥናት ተሞክሯል። በ2016 ለአንድ ዓመት ያህል ማለት ነው። በዛ ቆይታ ታዲያ ወደ 18 ሺህ አነስተኛ የመሬት መንቀጥቀጥ ተከስቶ ነበረ። በእነዚህ ጊዜያት ሁሉ እነዚህ እንስሳት የተለየ ባህሪ ማሳየት ጀምረው ነበረ። አደጋው ከመከሰቱ 20 ሰዓት ቀደም ብለው ማለት ነው። እና አሁን ላይ ታዲያ ሳይንቲስቶች ይህንንም ጥናት በ2020 አድርገው ተመሳሳይ ውጤት አግኝተዋል። በተለይ ደግሞ የርዕደ መሬት መለኪያ መሳሪያው እንደ እንስሳቱ ያን ያህል ውጤታማ ወይም እርግጠኛ መረጃ መስጠት ባለመቻሉ እነዚህ አጥኚዎች እንግዲህ ወደ ተፈጥሮ ተመልሰዋል ማለት ነው። እንግዲህ እንስሳቶቹ ይህን ባህሪ ሊያሳዩበት የቻሉት ምክንያት ምንድን ነው ወደሚለው ጥናት መመለሳቸው ነው የሚያሳየው። ጥናቱ እንደቀጠለ ነው እንግዲህ የተገለጸው። ከዚህ ጋር በተያያዘ እንግዲህ ከእንስሳቱ ዓለም ሳንወጣ በተለይ እንስሳት ውሾችን ስናነሳ ከሰው ልጆች ጋር ያላቸው ቀረቤታ የሚታወቅ ነው እና በዚህ ምስል ላይ የምናየው እንግዲህ በዚህ ተንቀሳቃሽ ምስል ላይ የምናየው ውሻ ይህንን አሳዳጊውን፣ አካል ጉዳተኛ የሆነውን አሳዳጊውን ሲደግፍ የሚያሳይ ነው። እንግዲህ በልመና የሚተዳደር አሳዳሪው ነው፣ ሲገፋው ዊልቸሩን የሚያሳይ ብዙዎችን ቀልብ ስቧል ማለት ነው። ከዚህ ጋር ተያይዞ ታዲያ የወጡ ሀሳቦች ምንድን ናቸው? በተለይ ደግሞ አካል ጉዳተኞችን በተለያየ መልኩ ማገዝ በትምህርትም በስራም ዓለም ላይ እንዲሳተፉ እነሱ በሚችሉት መንገድ፣ ሌላው ደግሞ አካባቢያቸውን ለእነሱ ምቹ በማድረግ በቀላሉ ሳይቸገሩ እንቅስቃሴ የሚያደርጉበትን ሁኔታ መፍጠር እንደሚገባ ነው የተነሳው። እንግዲህ ውሾች ደግሞ ከዚህ አንጻር ለሰዎችም ትምህርት የሚሰጡ ነው። ድጋፍ በሚፈልጉበት ወቅት እነዚህን አካል ጉዳተኞች ደግሞ መደገፍ እንደሚያስፈልግ ሀሳብ አንስተዋል። የብዙዎችን ቀልብ የያዘና መልካም ተሞክሮም ያለው ስለሆነ ለዛሬ ማለዳ ይዘን መተናል ማለት ነው።
እናመሰግናለን።
አመሰግናለን።
አመሰግናለሁ።
መልካም ጊዜ ይሁንልሽ።
እንቀጥላለን። ክቡራን ተመልካቻችን፣ አሁንም በድጋሚ የተካተላችሁ የምትገኙ ጤና ይስጥልን ኢትዮጵያችንን ነው። የተለያዩ መረጃዎቻችን እንደሚቀጥሉ ቀደም ብለንም ገልጸንላችሁ ነበር። አሁን ደግሞ ስፖርታዊ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። እንግዲህ የሀገር ውስጥና የውጭ ሀገር የስፖርት ዘገባዎች ምን ምን በዋነኛነት ምን ምን ላይ ትኩረት አደረጉ የሚለውን ሊነግረን ባልደረባችን በረከት አለባቸው እዚህ ስቱዲዮአችን ይገኛል። እንደምን አደርክ በረከት?
እንደምን አደራችሁ አሸናፊና ሰናይት።
አለን ቤኪ፣ መቀጠል ትችላለህ።
አመሰግናለሁ።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን ለስኬቶ እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት ስኬት ብለው ያስቀመጡት ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን። ተመልካቾች፣ ቀዳሚ መረጃችን የሚሆነው የቤትኪንግ ፕሪሚየር ሊግን የተመለከተ ይሆናል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እየተካሄደ የሚገኘው የቤትኪንግ ፕሪሚየር ሊግ በ19ኛ ሳምንቱ ትናንት ሁለት ጨዋታዎችን አከናውኗል። ኢትዮጵያ ቡናም ተከታታይ ድሉን ማስመዝገብ ችሏል። በተለይ ኢትዮጵያ ቡና ትናንት በወላይታ ዲቻ ወሳኝ ድል ነው ማስመዝገብ የቻለው። ሮቤል ተክለ ሚካኤል ባስቆጠራት ብቸኛ ግብ ነው ቡናማዎቹ 1-0 አሸንፈው ደረጃቸውን ማሻሻል የቻሉት። ለኢትዮጵያ ቡና ኳስና መረብን ያገናኘው ሮቤል ተክለ ሚካኤል ባለፈው ሳምንትም ግሩም ግብን መረብ ላይ ማሳረፉ ይታወሳል። ይህ ኤርትራዊ ተጫዋች በተያዘው የውድድር ዓመት ነበረ ኢትዮጵያ ቡናን የተቀላቀለው። በዚህም ኢትዮጵያ ቡና ነጥቡን 27 በማድረስ ወደ ስድስተኛ ደረጃ ከፍ ሲል ወላይታ ድቻውንም በ33 ነጥብ ሶስተኛ ላይ ነው። በሌላ ጨዋታ ትላንት ድሬዳዋ ከተማ ጅማ አባጅፋርን 2-1 ረቷል። ለድሬዳዋ ጋዲሳ መብራቴና ሄኖክ አየለ የድል ግቦቹን አስቆጥሯል። ዳዊት ፈቃዱ የጅማን ብቸኛ ግብ መረብ ላይ ያሳረፈ ተጫዋች ነው።
ድሬዳዋ ከ8 ጨዋታ በኋላ ወደ ድል መመለሱን ተከትሎ በ20 ነጥብ ከወራጅ ቀጣና ወጥቷል። ጅማ አባጅፋር በአንጻሩ በ12 ነጥብ 15ኛ ደረጃ ላይ ነው። በ19ኛው ሳምንት ዛሬ አዳማ ከተማ ከሀዲያ ሆሳዕና ቀን 9 ሰዓት ላይ፣ ፋሲል ከነማ ከአዲስ አበባ ከተማ ምሽት 12 ሰዓት ላይ የሚገናኙ ይሆናል። ተጠባቂው 126ኛው የቦስተን ማራቶን ትላንት ሲከናወን ኢትዮጵያውያን አትሌቶች እምብዛም ድል ሳይቀናቸው ቀርቷል። ኬንያውያን በስፋት የበላይ በሆኑበት ውድድር በሁለቱም ጾታ አሸንፈዋል። በሴቶች ኢትዮጵያዊቷ አባበል የሻነህ ሁለተኛ ወጥታለች። ጄሬስ ጂፕቼርቼር እና ሜሪ ንጉጊ አንደኛና ሶስተኛ ሆኖ አጠናቀዋል። እስከ ሰባተኛ ያለውን ደረጃም ኬንያን አትሌቶች ናቸው የያዙት። ደጊቱ አዝመራው ስምንተኛ ወጥታለች። በወንዶቹ ከአንደኛ እስከ ሶስተኛ ኬንያን አትሌቶች ወጥተዋል። ኢቫንስ ቼቤት፣ ላውረንስ ቺሮኖ እና ቤንሰን ኪፕሮቶ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዟል። ከኬንያ ጀማል ይመር ስምንተኛ፣ ኪዳኔ ደግሞ ከኢትዮጵያ 10ኛ ሆነው ውድድራቸውን አጠናቀዋል። በዚህ በቦስተን ማራቶን ከዚህ ቀደም በርካታ ኢትዮጵያውያን አትሌቶች ማሸነፋቸው የሚታወስ ነው። አሁን ላይ ኬንያውያን ባለድል መሆናቸውን ተከትሎ ለአሜሪካ ዩጂን ላይ ለሚካሄደው የዓለም አትሌቲክስ ሻምፒዮና በዚሁ የማራቶን ውድድር ውጤታማ ሊሆኑ ይችላሉ ብሏል መገናኛ ብዙኃን በዘገባቸው። በስፔን ላሊጋ ትላንት አንድ ጨዋታ ተከናውኖ ነበረ። ባርሴሎና በካዲዝ 1-0 ተሸንፏል። ከህዳር ወር በኋላም ለባርሴሎና የመጀመሪያው ሽንፈት ነው በላሊጋው። ካታላኑ ባለፈው ሳምንት በዩሮፓ ሊግም እንደዚሁ በጀርመን ክለብ ተሸንፈው ከውድድሩ መሰናበታቸው ይታወቃል። ፔሬዝ ነው የካዲዝን ብቸኛ ግብ ያስቆጠረው። በዚህም በ31 ነጥብ 16ኛ ደረጃ ላይ ተቀምጧል። ካዲዝ ከወራጅ ቀጣናው በመውጣት ባርሴሎና በ60 ነጥብ ሁለተኛ ደረጃ ላይ ነው። ባርሳ መሸነፉን ተከትሎ ሪያል ማድሪድ ከቀጣይ ሰባት መርሃ ግብሮች 7 ነጥብ የሚያገኝ ከሆነ የላሊጋው አሸናፊ መሆን ይችላል። አሁን ላይ ማድሪድ በ75 ነጥብ ላሊጋውን እየመራ ይገኛል። ዛሬ አላቬስ ከማዮርካ፣ ሪያል ቤቲስ ከኢልቼ፣ ቪያሪያል ከቫሌንሺያ በላሊጋው ጨዋታቸውን ያደርጋሉ። በጣሊያን ሴሪኤም ትላንት ሁለት ጨዋታዎች ተደርገው ነበረ። ተጠባቂው የናፖሊና የሮማ ጨዋታ በአንድ አቻ ውጤት ተጠናቋል። ለናፖሊ ሎሬንዞ ኢንሴኜ፣ ኤልሻራዊ ደግሞ ለሮማ 91ኛው ደቂቃ ግቦቹን አስቆጥሯል። በዚህም ናፖሊ በ67 ነጥብ ሶስተኛ ደረጃ ላይ ሲቀመጥ 58 ነጥብ ያለው ሮማ አምስተኛ ደረጃን ይዟል። አትላንታ በቬሮና 2-1 ተረቷል። ቼቺሪንና ኮፒ መነር በራሱ መረብ ላይ የቬሮናን ግቦች ሲያስቆጥሩ ለአትላንታ ብቸኛዋን ግብ ስካልቪኒ መረብ ላይ አሳርፏል። በውጤቱ አትላንታ በ50 ነጥብ 8ኛ ደረጃ ላይ ሲቀመጥ 48 ነጥብ ያለው ቬሮና 9ኛ ደረጃ ላይ ይገኛል። ሴሪያውን ኤሲ ሚላን በ70 ነጥብ ሲመራው ኢንተር በ69 ነጥብ ሁለተኛ ደረጃ ላይ ተቀምጧል። በእንግሊዝ ፕሪሚየር ሊግ ዛሬ ወሳኝ መርሃ ግብር ምሽት 4 ሰዓት ላይ ይደረጋል። ሊቨርፑል ከማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። ባለፈው 5-0 አሸንፎ የተመለሰው ሊቨርፑል ዛሬ ድል ከቀናው ለአጭር ጊዜም ቢሆን የእንግሊዝ ፕሪሚየር ሊግ መሪ መሆን የሚችልበትን ውጤት ያስመዘግባል። ሆኖም ይህ እንዳይሆንና ሊቨርፑል ተቀናቃኛቸው የዋንጫ ግስጋሴው እንዲደናቀፍ ማንቸስተር ዩናይትድ የቻለውን ጥረት ያደርጋል ብሏል አሰልጣኙ ራልፍ ራንግኒክ። የርገን ክሎፕ በበኩላቸው ይህን ወሳኝ ነጥብ ለማግኘት የቻልነውን ሁሉ እናደርጋለን ብሏል። ሊቨርፑል አራትዮሽ ዋንጫውን ለማሳካት እየገሰገሰ ሲገኝ ከቪያሪያል ጋር በአውሮፓ ቻምፒየንስ ሊግ በግማሽ ፍጻሜ ይገናኛል። የዘንድሮ ከፍተኛ ተቀናቃኙ ማንቸስተር ሲቲን ቅዳሜ 3-2 በማሸነፍ በእንግሊዝ ኤፍኤ ካፕ ከቼልሲ ጋር ለፍጻሜ መድረሱን አረጋግጧል። በመጨረሻም የኮፓ ኢጣሊያ ግማሽ ፍጻሜ መልስ ጨዋታ ዛሬ ምሽት ሲከናወን በሚላን ደርቢ ኢንተር ሚላንና ኤሲ ሚላን ይገናኛሉ። በመጀመሪያው ዙር ኢንተር ሚላንና ኤሲ ሚላን ያለ ግብ አቻ መለየታቸው ይታወቃል። በሴሪያው ሁለቱ ክለቦች አንደኛና ሁለተኛ ሆነው ይፎካከራሉ። እስካሁን የሊግ ጨዋታቸውን ባለፈው ሳምንት ማሸነፋቸውን ተከትሎ የዛሬው መርሃ ግብር ብርቱ ፉክክር ይታይበታል ተብሎ ይጠበቃል። ዩቬንቱስ ከፊዮረንቲና ነገ የሚያደርጉት ጨዋታ ደግሞ የኤሲ ሚላንና ኢንተር ሚላን አሸናፊን በፍጻሜው የሚገጥም ይሆናል። ዩቬንቱስ በመጀመሪያው ጨዋታ ፊዮረንቲናን 1-0 አሸንፎ ነበረ። አሮጊቷ ባለፈው ዓመት የኮፓ ኢጣሊያው ባለድል መሆኗ ይታወሳል። ሁለቱ የሚላን ክለቦች ግን ይህን ዋንጫ ካገኙ ረጅም ዓመታት ተቆጥሯል። ኢንተር ሚላን በ2010፣ ኤሲ ሚላን ደግሞ በ2003 ነው ለመጨረሻ ጊዜ የኮፓ ኢጣሊያ አሸናፊ መሆን የቻሉት።
ክቡራን ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ ወደ እናንተ የደረሱት የማለዳ አጫጭር ስፖርታዊ መረጃዎቻችን ተጠናቋል። ሰናይትና አሸናፊ መረጃዎችን ጨርሻለሁ።
እናመሰግናለን።
እናመሰግናለን። ቀጥለናል። አሁን ደግሞ ዕለቱን በታሪክ ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። እንግዲህ በዛሬው ዕለት የተለያዩ ታሪካዊ ሁነቶች ተከናውነዋል። በማሳያነትም ለማንሳት ያክል በፈረንጆቹ 1775 ሚያዝያ 19፣ በኢትዮጵያ አቆጣጠር ደግሞ ሚያዝያ 11 የአሜሪካ አብዮት እንቅስቃሴ የተጀመረበት ጊዜ ነበረ።
ብሪታንያዊ የተፈጥሮ አጥኝ ቻርልስ ዳርዊን በዚህ ቀን ነበር በ73 ዓመታቸው በ1882 የሞቱት።
በዝርዝር የምንመለከተው ደግሞ የሙዚቃው ንጉሥ ጥላሁን ገሰሰ በ68 ዓመቱ ሚያዝያ 11 2001 ነበረ በሞት የተለየን።
መስከረም 17 1933 የተወለደው ድምፃዊ በሀገር ፍቅር ክብር ዘበኛ የሙዚቃ ክፍልና በብሔራዊ ቲያትርም አገልግሏል። በመረዋ ድምፁ ስለ ሀገር ብሔራዊ ስሜት፣ ትዝታ፣ ፍቅር፣ ማህበራዊ ኑሮን ጨምሮ ያልዳሰሰው ርዕሰ ጉዳይ የለም። የዛሬው ዕለቱን በታሪክ ዝግጅታችን ትኩረቱን እዚህ ላይ አድርጓል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ጭር ባለ ሌሊት ድንገት ሳላስብ ፍቅርሽ ማግዶናል በኃይል የሚስብ። ስለዚህ ፍቄ በቶሎ ድረሽ፣ ያንቺን የምጠብቅ ነኝ አትርሺ።
ኢትዮጵያውያን ወደውና አክብረው ያነገሱት የሙዚቃው ንጉሥ ጥላሁን ገሰሰ መስከረም 17 1933 ነው የተወለደው።
መስቀል ሲመጣ ተክሎ ደመራ፣ ሁሉም በደጁ ሽቦ ሲያበራ።
ትምህርቱን በወሊሶ ራስ ጎበና ትምህርት ቤት የተከታተለው ጥላሁን ከወሊሶ ደግሞ ወደ አዲስ አበባ እናቱ ጋር በትሬንታ ኳትሮ የጭነት መኪና ተደብቆ መጣ። በአንድ ሰርግ ላይ አስረቅራቂ ድምፁን ሰምተው የተደመሙበት አንድ ሰው ናቸው ሀገር ፍቅር ቲያትር አቶ መኮንን ሀብተወልድ ጋር የወሰዱት። በ30 ብር ደሞዝም በቲያትር ቤቱ ተቀጠረ። ለግማሽ ክፍለ ዘመን የዘለቀበትን የድምፃዊነት ሙያውንም ጀመረ። በሀገር ፍቅር በክቡር ዘበኛ የሙዚቃ ክፍል በብሔራዊ ቲያትር አገልግሏል። ከዋልያስ፣ ሮሃ፣ ዳዲሞስ፣ አይቤክስና ከሌሎች የሙዚቃ ባንዶች ጋር ተጫውተዋል። ከዘማቹ ጋር ዘምቶ የሰራዊቱን የሀገር ፍቅር ስሜት በውብ ድምፁ እንዲያይል ያደረገው የሙዚቃው ንጉሥ ያለ ጾታና ዕድሜ፣ ሃይማኖትና ብሔር፣ ሀብታምና ድሃ ያለ ልዩነት ለሁሉም ጥላሁን ጥላሁን ነው። በአማርኛ፣ ኦሮምኛና ሱዳንኛ የዘፈነው ጥላሁን በ1997 ዓ.ም ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ አግኝተዋል። ከኢትዮጵያ ኪነ ጥበብና የብዙሃን መገናኛ ሽልማት ድርጅት የሙሉ ዘመን ተሸላሚነቱን ጨምሮ በበርካታ መድረኮች ተሸልመዋል።
እኔ አልፋለሁ፣ ከስሬ ያሉት ይተካሉ። ለልጄ የማወርሰው ነገር የለም፣ አላደርገውም። እኔ ባለፍኩበት ወቅት ይህ የሰጣችሁኝ ሽልማት ለኢትዮጵያን አርቲስቶች በስሜ እንዲቀመጥ አደርጋለሁ።
ጥላሁን በመረዋ ድምፁ ትዝታን፣ ፍቅርን፣ ብሔራዊ ስሜትን፣ ማህበራዊ ኑሮን ጨምሮ ያልዳሰሰው ርዕስ የለም። የሙዚቃው ንጉሥ ከነበረበት አሜሪካ ሁሉም በአገር ነው ብሎ የትንሣኤን በዓል በኢትዮጵያ ለማሳለፍ ወደ ሀገሩ መጣ። በሚወዳት ሀገሩም ሚያዝያ 11 2001 ዓ.ም በዚህ ቀን ነበር በሞት የተለየን። ሕዝቡም ለሚወደውና ለሚያከብረው የሙዚቃው ንጉሥ በመስቀል አደባባይ የሽኝት መርሃ ግብር ከተደረገለት በኋላ በመንበረ ጸባዖት ቅድስት ሥላሴ ሥርዓተ ቀብሩ ተፈጽሟል።
ተመልሰናል ተመልካቾቻችን፣ ቆይታችሁን ከጤና ይስጥልኝ ኢትዮጵያ ጋር ስለምታደርጉ ከወዲሁ ልናመሰግናችሁ እንወዳለን። አሁን ደግሞ በኢቲቪ የዜና ቻናል ቀኑን ሙሉ አራት ማዕዘን 57 እና በሌሎች የዜና እወጃዎች ላይ የሚተላለፉ ዜናዎችን እንጠቁማችኋለን።
ጠቅላይ ሚኒስትር አብይ አህመድ በተለያዩ ማህበራዊ ጉዳዮች የነበራቸውን ተሳትፎ የሚያሳይ ዘገባ ይኖረናል።
በመንዝጌራ ወረዳ መሀል ሜዳ የኃይል መቆራረጥ ጋር ተያይዞ ህዝቡ የሚያነሳውን ቅሬታ የሚያሳይ መረጃ ይዘናል።
የዋግና የላሊበላ ነዋሪዎች ጦርነቱን ተከትሎ መብራት አለማግኘታቸውን የሚያሳይ ዘገባም አለን። በዚህ ላይ የኢትዮጵያ ኤሌክትሪክ አገልግሎት ምላሽም የሚቀርብ ይሆናል።
የአዲስ አበባ ከተማ አስተዳደር ለከተማው እያቀረበው ያለው ውሃና የውሃ ብክነት እንዲሁም ደግሞ ቀጣይ ተደራሽነትን የተመለከተ ዘገባም ይኖረናል።
በአማራ ክልል በጦርነቱ ምክንያት የወደሙ የጤና ተቋማትን መልሶ ለመገንባት እየተከናወነ ያለውን ስራም የምናስዳስሳችሁ ይሆናል። ከጤና ሚኒስቴር ጋር የተያዘ መረጃም ከዚሁ ጋር አንድ ላይ የሚቀርብ ይሆናል።
በአዲስ አበባ ከጀሞ እስከ ለቡ የብስክሌት መንገድ በሚል የተተው መንገድ ውጤታማ እንዳልሆነም የሚያሳይ መረጃ ይዘናል። እንዲሁም ደግሞ ሰሞነ ሕማማትና የኢድ ሰሞን ከመሆኑ ጋር ተያይዞ እነዚህን የሚመለከቱ ዜናዎች ኢቨንቶችም ይኖሩናል። ቆይታችሁን ብቻ እናንተ ከኢትዮጵያ ቴሌቪዥን የዜና ቻናል ጋር እንድታደርጉ ከወዲሁ እንጋብዛለን።
እንቀጥላለን። ወደ ሌላኛው ጉዳያችን እናሻግራችሁ። አሁን ደግሞ የምናገኘው የ calligraphy art ን ነው። Calligraphy art ኢስላማዊ መልእክቶች የሚተላለፉበት ጥበብ ነው። ቁርአን በእስልምና calligraphy ላይ ለዘመናት ተጽዕኖ አሳድሯል። በተለይ ደግሞ እስልምና ምሳሌያዊ ውክልናን ስለከለከለ ቃላቱ ራሳቸው የስነ ጥበብ ስራ መሆን ጀምረዋል።
በእስልምና ስነ ጥበብ ወይም calligraphy በቋንቋና በውበት ቻናሎች ላይ ተጽዕኖ አሳድሯልና ምስሎችና ቃላትን ከትርጉም ጋር በማጣመር እንደ የምስል ጽሑፍ ተደርጎም ይቆጠራል።
እርስ በርሱ በተገናኘ በተፈጥሮ ከህንፃ ስነ ህንፃ መዋቅሮች፣ ሳንቲሞች፣ ሱቆች፣ ብረቶችና ሌሎች ቁሳቁሶች ጋር ይደገፋል። ይህንን ጥበብ ከሚሰራ ኢሳ ታደለ ጋር መቅደላዊት ደረጀ ቆይታ አድርጋለች። እሱ እንከታተል።
ሰዓሊ ኢሳ ታደለ እባላለሁኝ። የ calligraphy art ባለሙያ ነው። Calligraphy ስንል በጽሁፍ የሚሰሩ የተለያዩ message ኦችን ማስተላለፍ ወይም calligraphy የሚባለው የሆነን አንቺ የፈለግሽው ሰዓሊው የፈለገውን መልእክት ማስተላለፍ የሚፈልግበት መንገዶች ይኖራሉ። እኔ ጋር ደግሞ ስትመጪ calligraphy የምጠቀምባቸው እንትኖቹን ያው እምነታዊ እንትኖች ነው ያረኳቸው። በአላህ ስሞች ነው መጀመሪያ ስጀምር እነዚህ calligraphy art ን ለማሳወቅ። እኔ ወደዚህ ጥበብ እንግዲህ ከገባው ቆይቻለሁ። ወደ 13 ዓመት 14 ዓመት ይሆነኛል እና ያው ልገባ የሚያሰብኩትም ወደዚህ ጥበብ መነሻ የነበረው እኛ ሀገር ላይ calligraphy የሚባል ነገር ብዙም አይታወቅም። Art የሚባለው ነገር ደግሞ ወደኛ ወደ ሙስሊሞቹ ጋር ስትመጪ ደግሞ በጣም ሀራም የሆነበት ክልክል የሆነ ነገር አይነት እንትኖች ነበሩና እነዛ ሜሴጆች ማስቀረት ስለምፈልግ ስለነበረ ያንን ተነሳሽነት አድርጌ በዚህ ጥበብ የማስተላልፈው መልእክት ትልቁ message ዋናው የአላህን ስሞች ነው። ከ calligraphy ጋር ደግሞ ስታረጊው አሁን አራዛቅ፣ አራህማን፣ አተዋብ ሲል ትርጉም አላቸው background ኡ። ይሄ ግን modern abstract የምጠቀምባቸው የአሳሳል ዘይቤዎች ይሄንን ታሪክ ለማውራት በደንብ የሚመቹ ናቸው። በቀለሞችን ማወጣቸዋለሁ፣ በመስመሮች አወጣለሁ፣ በ pattern ማወጣዋለሁ። የዚህ ጥበብ ተጠቃሚዎች እንትን የለውም፣ ገደብ የለውም። እኔ አሁን ብዙ ሰው የሚመስለው ሙስሊሙ ብቻ የሚጠቀም ነው የሚመስለው እና ሙስሊሙ ብቻ አይደለም። ትርጉሙ ደስ ብሏቸው በጣም ወደውት የሚገዙም ክርስቲያኖችም አሉ። ወይም ክርስቲያኖቹ ገዝተው ደግሞ ለሚወዷቸው ለሙስሊም ጓደኞቻቸው gift የሚሰጡበት እንትን አለ። አራህማን ላይ በጣም ትኩረት አድርጌ እሰራለሁ። ኤግዚቢሽን ስሰራ አራህማንን ሳልከት እንትን አልልም እና በጣም እጅግ አዛኝ የሆነ ጌታ ሩህሩህ የሚል ነው እና ትርጉሙም ራሱ የመጀመሪያ art የሰራኋት እሷ ተቀምጣለች። ሌሎቹም እንደዚህ በየጊዜው እንትን እላቸዋለሁ። ግን ልክ እንዳልኩሽ በተለያየ አይነት step ኦች ወይም በተለያየ አይነት ቴክኒኮች አራህማንን በጣም እጠቀማለሁ። ከባህልና ቱሪዝሞች ጋር የሃይማኖት ፌስቲቫሎች አሉ። በየአመቱ የሚቀርቡ ፌስቲቫሎች ናቸው። ከእንደገና ደግሞ ጠቅላላ የኪነ ጥበብ art ተብሎ ደግሞ ሁለት አይነት በአመት ሁለት የሚያቀርባቸው ባህልና ቱሪዝም አለ። እዛ ላይ በማቅረብ ሁለት የአንደኛ ውጤት የእውቅና ሰርተፊኬቶች እሱን አግኝቻለሁ። ሌላው ደግሞ የውጭ ቻይና እድሎች ውድድር ነበረ። እሱንም ኢትዮጵያን ወክዬ አንደኛ ወጥቻለሁ። እነዚህ የተለያዩ ሌላም እንደዚህ ኤግዚቢሽኖች ኤምባሲዎች ላይ ምናምን የማቀርባቸው የተለያዩ ሰርተፊኬቶች አሉ።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የባህልና የታሪክ ተመራማሪ የሆኑት ፕሮፌሰር አህመድ ዘካሪያን እዚህ ስቱዲዮ ጋብዘናቸዋል። ፕሮፌሰር በማለዳ ስለመጡ ፈቃደኛም ስለሆኑ እጅግ አድርገን እናመሰግናለን።
አመሰግናለሁ።
እስኪ ጨዋታችንን በተለይ ጠቅለል ካለው የኢስላማዊ ካሊግራፊ ምንድን ነው፣ መነሻው መቼ ነው ከሚለውን ጀምር እስኪ።
እሺ፣ ወደ ጽሁፍ ታሪክ ውስጥ ነው የምንገባው ማለት ነው። የሰው ልጅ ስልጣኔ አመጣ የሚባለው ከጽሁፍ ጋር በተያያዘ መልኩ ነውና ጽሁፍ ሲጀምር መመዝገብ ጀመረ ማለት ነው። ሂደቱን እድገቱን በሙሉ ማወቅ የምንችልበት በቃል ከሚተላለፈው ወደ ጽሁፍ የሆነበትን ሁኔታ እናየዋለን። የዛሬ 3200 ከልደት በፊት የነበረውን ሂደት ነው በጽሁፍ የምናየው። በድንጋይ ላይ ያሉትንም በሳንቲምም እንዳነሳቸው በተለያየ ቁስ ላይ ጽሁፎች ይቀርቡ ነበርና ያ መረጃ ማስረጃ እየሆነ ይሄድ ነበርና በዚህ ሂደት የፊደላት አፈጣጠርና ሂደትን ታሪክን እንገነዘባለን። አንዱ የእኛም ቢሆን ኢትዮፒክ ፊደል የምንለው ግዕዝም እንደምንለው ከዚህ ውስጥ አንዱ ነው። ሴሜቲክ በመሆኑ አረብኛውም እንደዛው በአንድ አካባቢ ነው የተፈጠሩት እና የእነዚህን ፊደሎች አፈጣጠርና ሂደት ጥናትና ምርምር የሚያደርጉ ብዙ ምሁራን አሉ። አቀራረባቸውን፣ ሂደታቸውን የሚናገሩበትም ታሪክ ዘመናቸውን የሚለዩበት የፊደል አጣጣሉን paleography የሚባል ጥናት አለ። በዛው የሚመሰረትበትን ሁኔታ እናያለን። ወደ አረብኛውና ፊደል ስንመጣ አረብኛ ፊደል ጠንካራ ሆኖ በዓለም አቀፍ ለ1400 ጠንካራ ሆኖ የመጣበት ምክንያት አንዱ እስልምናው ነው። ለእስልምናው ምንጩ ደግሞ የመጀመሪያው የፈጣሪ ቃል የምንለው አንብብ የሚለው ቃል ነው። የመጀመሪያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ መልእክት አንብብ የሚለው ነው። ኢቅራ የሚለው ነው። አንብብ ሲባል የተጻፈ ነገር ነው። በቃልም የሚነገር ነገር ነው እና ከዛ ጊዜ ጀምሮ የዛሬ 1400 ጊዜ ጀምሮ የአረብኛ ፊደል በእስልምና ላይ ትልቅ ተጽዕኖ አሳድረዋል። ለተጽዕኖ ደግሞ አንዱ ትልቁ ቁርአን ነው። ቁርአን በመሰረቱ በዛው ጊዜ እንደወረደ መልእክቱ እንደተላለፈ ሰዎች ይጽፉት ነበረ እና እሱ በሂደት compiled ሆኖ ተሰባስቦ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ የነበሩት ሰሃባዎች አደራጅተው ኮፒ በአራት ኮፒ በየዓለሙ ተሰራጨ ማለት ነው። መነሻው እሱ ነው ለጽሁፍ ስራ። Calligraphy ማለት የእጅ ጽሁፍ ማለት ነው። ውበት ያለው የእጅ ጽሁፍ ማለት ነው እና ቁርአንም ለውበት መገለጫ አይነት ስለሆነ ከዛ ጋር ተያይዞ የመጣ ነገር ነው። ድምፅና ጽሁፍንም የምናያይዝበት ሁኔታ አለ። አሁን ረመዳን ነው እንደምታውቁት፣ የጾም ጊዜ ነው፣ የሱባ ጊዜ ነው እና አንዱ ትልቁ ነገር ይሄ በጽሁፍ ያለው ነገር በንባብም ይገለጻል። ወሩን በሙሉ አሁን በዓለም ደረጃ ብዙ የሚነበብ ጽሁፍ አለ ቢባል ቁርአን ነው። በየቤቱ በየመስጊዱ ቁርአን አንድ ሰው እንደቻለው ሁለቴም ሶስቴም አራቴም 10 ጊዜም ከዛም በላይ የሚጨርሱት ሰዎች አሉ። 600 ገጽ ነው። ከእምነት ጋራ በጣም በተያያዘ መልኩ የተያያዘ ነው እና ለእስልምና ስለ ስነ ውበት፣ ስለ ኪነት፣ ስለ ጽሁፍ ስንናገር መሰረቱ ቁርአን ነው ማለት ነው። ከቁርአን ጋር የወጣውን ነገር ነው የምናየው እና ካሊግራፊ ከቁርአን እድገት ጋር በተያያዘ መልኩ ነው የምናየው። በሂደት ደግሞ ምን አይነት እንደነበረው እንነጋገራለን ማለት ነው።
መልካም ፕሮፌሰር፣ እንግዲህ የእስላማዊ ካሊግራፊ መነሻውን ካየን፣ መቼ እንደተጀመረ ካየን፣ እድገቱ ምን ይመስላል? አሁን ያለበት ደረጃ ከምን ተነስቶ አሁን ላይ ያለውን እስኪ እንየው።
አዎ፣ በአጠቃላይ እስልምና ውክልና ስዕልን አይፈቅድም። በተለይ ሐውልትን ከጣዖት ጋራ ከአምልኮ ጋራ የተያያዘ ስሜት ስላለው ከመነሻው የተከለከለ ነው። ሰውን የመሳል ነገር ብዙ የሚያከራክር ነገር አለው። በእምነቱ ይፈቀዳል አይፈቀድም ሳይሆን at least ለምን ዓላማ ቢውል ነው የሚለው ነገር ላይ የተስማሙበት የመጣ ነገር ነው እንጂ መነሻ ላይ የተከለከለ ነው። ጣዖት ጋር በተያያዘ መልኩ ምንም አይኖርም ማለት ነው። እና እስልምና ይህንን ለማስተካከል አንዱ ምርጫ ያገኘው ፊደል ነው። 28ቱን ፊደላት የአረብኛውን ፊደላት ወደ ጥበብ መቀየር ነገር ነው። ለጥበቡ ደግሞ መነሻው ምንጩ ቁርአንና ሐዲስ ነው። ሁለቱን መሰረት አድርጎ ነው ብዙ ጽሁፎቹ የሚወጡት ማለት ነው። እነሱን ማስዋብ ነው። የቁርአን አንቀጾችን ለህዝቡ ደስ በሚል መልክ የማቅረብ ነገር ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትምህርት አስተምሮትንም እንደዚያው በጥቅስ መልክ የማቅረብ ነው። እነዚህ ሁለቱ ነገሮች ናቸው በሂደት የሄዱት። የዛሬ 1000 ዓመት ገደማ ስድስት font እንደምንለው ነው ማለት ነው። ዛሬ አሁን የፊደላት ቅርጹን ለመወሰን የተደረገ ጥረት ነበር። ወደ ስድስት አይነት የአጻጻፍ ስልቶችን ስራ ላይ አውሎ ነበረ የዛሬ 1000 ዓመት። ግን ዛሬ ወደ 30 font በላይ ያለው አረብኛ አጻጻፍ እና ቅጥነቱ፣ ውፍረቱ፣ የሚጠቀሙበት የመቃ የአጻጻፍ ስልቱ ውበትን ያላብሰዋል ማለት ነው። እና ዛሬ የደረሰበትን ሁኔታ ስናስብ የዚህ ውበት መገለጫዎች ብዙ ናቸው። በህንፃ ላይ ይሆናሉ፣ በጨርቅ ላይ ሊሆን ይችላል። መስጊዶቹንም የሚያስዋቡበት አንዱ ትልቁ መሳሪያ አሁን ትልልቅ መስጊዶች በዓለም የታወቁት መስጊዶች ስፔን ውስጥ አሁን በጣም ብዙ የካሊግራፊ ስራዎች ነበሩ እስላሞች በሚያስተዳድሩበት ጊዜ። ህንድም እንደዛ አልሐምራ ምንድነው የህንዱም መስጊዶች እንደዚያው ውበታቸው የሚገለጸው አንዱ በጽሁፍ ነው፣ ካሊግራፊው ነው የሚገልጻቸው። እና አሁን በዓለም ደረጃ ትምህርት ቤቶች አሉ። ቀላል ነገር አይነት አይደለም። አሁን calligraphy master ለመሆን 10 20 ዓመት ይፈጃል። እንዲሁ ቀላል ነገር አይነት አይደለም። በዛ ብዙ ውድድሮች አሉ። ብዙ ካታሎጎች እየታተሙ ነው። በሀገራችንም አሁን ብቅ ብቅ እያለ ነው። ቅድም እንዳየነው አሁን ሰሞኑም የተከፈተ ኤግዚቢሽን አለ ነጃሺ ማዕከል ላይ፣ ቢላል ማዕከል ላይ ኤግዚቢሽኑ አለ ማለት ነው። አሁን ወጣቶቹ ዓለም አቀፍ ሂደት ጋር እየተያያዙ የኢትዮጵያኖቹም የራሳቸውን ድርሻ እያዋጡ ነው ማለት ነው። አንዳንድ መስጊዶች በ calligraphy ኢትዮጵያ ውስጥም የደመቁበት ሁኔታ አለ። በተለይ cupola ው dome ውስጥ ብዙ ጊዜ ጽሁፎች ይኖራሉ። በተለይ ደግሞ የአላህ ስሞች የተለመዱ ናቸውና መስጊዶቹን ለማስዋብ የምንጠቀምባቸው ሆኖ ወደ ቤት አሁን ወደ ግለሰብ ቤትም እየመጡ ነው፣ ወደ ህንፃም እየመጡ ነው እነዚህ የ calligraphy ስራዎች እና ኢትዮጵያ ውስጥም እየተስፋፉ ነው። በዓለም ደረጃ ግን እንዳልኳችሁ ትልቅ ቦታ ነው ያላቸው።
እንግዲህ ቀደም ብለው ነካክተውት ነበር በተለይ በአሰራሩ ላይና እስቲ ዝርዝር አድርገን እናወራው። አሰራሩ እንዴት ነው የካሊግራፊ የሚለውን ግልጽ ቢያደርጉልን።
Calligraphy ማለት የእጅ ጽሁፍ ነው፣ የተዋበ የእጅ ጽሁፍ ማለት ነው። እና ያንን የሚገልጽልን ቅድም እንዳነሳነው ትልቁ መሳሪያው ግን ከእምነት ጋር በተያያዘ መልኩ ነው። የእምነት ምንጭ መሆኑ ነው የምናሳየው። ሁሌም አሁን አንዳንድ ነገር ለመገንዘብ ሞክሬ ነበር። አንዳንድ ሰዎች መስጊድ ውስጥ መስጊድ የፈጣሪ ቦታ ነውና ምንም ነገር እንዳይኖርበት የሚሉ አሉ። ምንም የሚረብሽ ነገር እንዳይኖር ለአንድ ሰው ለሱባኤ ነው የሚገባው፣ ለጸሎት ነው የሚገባው እና ያንን የሚያዘናጋው ነገር መኖር የለበትም ብሎ የሚወስኑ ሰዎች አሉ እና ምንም ነገር በሌለበት ይሰገዳል ማለት ከፈጣሪ ጋር የምንገናኝበት ቦታ እንደሆነ የሚያዩት ነው። አንዳንዶቹ ፈጣሪ ውበትን ይፈልጋልና እሱ ውብ ነውና ማስታረቅ እንችላለን የሚሉ አስተሳሰቦች አሉ። እነዚህ በዚህ መሀል ነው ያለውና አንዳንድ መስጊዶች በጣም የተዋቡ ናቸው። የውበት መገለጫቸው በግድግዳ ላይ በሚሆነው አሁን የእስልምና የስነ ጥበብ አንዱ ትልቁ ነገር ፊደል ነው። ሁለተኛው floral የምንለው የቅጠላቅጠል ቅርጾችን ማዋሃድ ነው ጽሁፉ ላይ። ሶስተኛው የ geometry pattern ነው። አሁን አራት ማዕዘን፣ አምስት ማዕዘን፣ ስምንት ማዕዘን የማዕዘኖች ብዛት በመፍጠር infinity ለመፍጠር፣ ፈጣሪ infinity ነው የሚለው የማይጨበጥ ነው። ፈጣሪ አንድ ሆኖ መድረሻ የሌለው አይነት ስሜትን ለመፍጠር የ geometric pattern በጣም ይጠቅማል እና እነዚህ ሶስቱ ናቸው። አሁን የ Islamic art ላይ ስንነጋገር floral pattern፣ የሀረግ ቅጠሎች፣ ቅርጾች እነዚህ አንዱ ይሆናል። ሌላው የ geometric ነው የሚሆነው ፊደሉ፣ የ Arabic ፊደሉ ተዋህዶ ሶስቱ ናቸው የሚያስጌጡት ናቸው ብለን ነው የምንወስደው። እነዚህን በምንጣፍ እናገኛቸዋለን። ተዋቡ ምንጣፎች የነዚህ ውጤቶች ናቸው። የብረት ስራዎች አሉ። ብረት ስራዎችም ውስጥ የፊደሎችን ለማስዋብ ይጠቀሙባቸዋል። የሻማ መያዣ አይነት ሊሆን ይችላል፣ or አበባ ማስቀመጫ ይሆናል፣ or ውሃ መጠጫ አይነት ይሆናል። እነዚህን በሙሉ የሚያስውቡባቸው የፊደሎቹ የ floral pattern እና የ geometric pattern ሁሌም የሚገርም ነገር ነው። በተለይ የ geometric pattern ኑ ልክ እንደ kaleidoscope የሚሉት ነገር አለ አይደል? ልጆች በአንድ tube አይነት ሆኖ ሲቀያየር የሚያሳይ ነገር፣ ልክ እንደዛው አንጎልን የሚያጫውት ነገር ነው። የማያቋርጥ ዲዛይኖችን፣ መልኮችን የሚሰጠን ነገር ነው እና እነዚህን ነገሮች በሙሉ በዚህ ውስጥ እናገኛለን ማለት ነው።
መልካም፣ እንግዲህ የካሊግራፊ አተረጓጎሙ አመጣጡን ስናየው ጥበብ ነው አይደል? ውስጡ ጥበብ አለው። ከእስልምና ጥበብ ጋርስ እንዴት ልናገናኘው፣ እንዴት በእስልምና ጥበብ ላይ ያለው አስተዋጽኦ ምን ይመስላል የሚለውን እስኪ እንየው።
አዎ፣ የተጽዕኖ ምንጩ ቅድም እንዳልነው ቁርአንና ሐዲስ ነው። እነዚህ ሁለቱ የእስልምና መሰረታዊ ምንጮች ቁርአንና ሐዲስ እና የነቢዩ ስርዓቶች ናቸው። ከነዚህ ነው የሚቀዳው ማለት ነው። አንድ calligraphy ተማሪ መጀመሪያ የሚሰራው ብዙውን ጊዜ ቢስሚላህ ራህማን ራሂም፣ ፈጣሪ ስም የሚለውን ነገር፣ ሩህሩህና አዛኝ የሆነውን የሚለውን ነው መነሻ፣ እጅ ማፍታቻ የሚሆነው በዛ ነው የሚጀምረው ማለት ነው። እና በአጠቃላይ የቁርአን 600 ገጽ ገደማ ውስጥ ነው ያለው። በዛ ውስጥ ያሉትን አስፈላጊ አንቀጾች ተማሪው ይማርበታል ማለት ነው። ያንን እያስዋበ እያስዋበ ለአገልግሎት ያውለዋል ማለት ነው። እና እነዚህን የቁርአን ምንጮችን ወደ ስነ ጥበብ አድርጎ ለሕዝብ መወያያ ያደርጋል። አይናችን ምግብ ይፈልጋል፣ ጆሮአችንም ምግብ ይፈልጋል። እና እስልምና ሁለቱን ነገር፣ አሁን ዘፈን፣ የሙዚቃ መሳሪያ ብዙ ጊዜ ክርክር አለ በእስልምና፣ ይፈቀዳል አይፈቀድም። በተለይ የሙዚቃ መሳሪያ ይፈቀዳል አይፈቀድም የክርክር ምንጭ ነው። ሆኖም ድምፅ እንፈልጋለን። የሰው ልጅ ከድምፅ ጋር የተያያዘ ነው። ያ የድምፅን ፍላጎት የሚያረካው ምንጩ ቁርአን ነው። የቁርአን አነባበብ ስርዓት አለው፣ ቅላጽ ያለው፣ ዜማ አለው። እነዚህን ነገሮች የምናገኘው በቁርአን ነው። የጽሁፍ ስነ ጥበቡም ቁርአን ነው። የድምፅ ቅላጼውና ውበቱም ቁርአን ነው። ምንጩ ቁርአን ነው ማለት ነው። የእስልምና art በአጠቃላይ ስናጠቃልለው ምንጩ art መሰረቱ ቁርአን ሆኖ አገላለጹ ግን በብዙ ነገር ይገለጻል። በህንፃ ይገለጻል፣ በኪነ ህንፃ ይገለጻል፣ በ carpet ሊገለጽ ይችላል፣ በቁሳቁሶች ሊገለጽ ይችላል። አገላለጹ የተለያየ medium ሊጠቀም ይችላል። በተለይ ደግሞ የሸክላ ስራው ሌላው dimension ነው። በሸክላ ቤቶችን የሚያስጌጡበት የሸክላ ጥበብ በእስልምና ትልቅ ቦታ ነው ያለው እና ምንጩ ግን ያው የፈጣሪን አንድነት የሚገልጽ ዓላማ ይዞ ነው ሁሌም የሚሄደው።
ቅድም እንግዲህ እኛም በተለይ በዘገባችን ላይ ለመዳሰስ ሞክረን ነበርና ለማሳያነት ያቀረብነው አንድ ወጣትም ነበርና እንደው እስቲ የዓለም አቀፍ ያለውን ተሞክሮ አይተናል። ምናልባት በኢትዮጵያ ውስጥ እስቲ ያለውን የካሊግራፊ ባለሙያዎች ጥበብን እንዴት አዩት? እንዴት ነው እድገቱ ማለት ይቻላል?
ለማሳደግስ እየተሄደበት ያለው ርቀትም በዛው እናንሳ።
አዎ፣ በዓላማ እንዲሁ እየተወያየን ነው። ትምህርቱን አስተማሪ ያስፈልገዋል። ዓለም አቀፍ ትምህርት ቤቶች ቱርክም ኢራንም እነዚህ ናቸው በጣም ጠንካራ ቦታ ያሉት። እነዚህን አካባቢ ያሉትን አስተማሪዎች ኢትዮጵያ ማግኘት ብትችል የተወሰነ ጊዜ ከኛ ጋር ቢቆዩ ብዙ ወጣቶች ሊማሩት ይችላሉ። ዓላማው ቅድም እንዳልኳቸው የ floral pattern ኑ፣ geometric pattern ኑና የ Arabic ፊደሉ ሶስቱ ተቀላቅሎ ዓለማዊ ለሆነ መገለጫ ሊጠቀሙበት ይችላሉ። ውበትን የሚገልጹበት መሳሪያ ሊሆን ይችላል እና ትምህርቱ ስርዓት እንዲይዝ በትምህርት ቤቱም አሁን የተወሰነ እንቅስቃሴ አለ። በስነ ጥበብ ትምህርት ቤት calligraphy ም እውነትም እውቀት ነው፣ ውበት ነው እየተባለ እየመጣ ነው። በሌላውም ቢሆን አሁን በግዕዙም አጻጻፍ ላይ የ manuscript ስራዎቻችን ትልቅ ብዙ ጥናቶች የሚያስፈልጋቸው ነው። የናቅናቸው የረሳናቸው ናቸው። አሁን እየመጡ ነው። የአጻጻፍ ስልታቸውን፣ አቀራረባቸውን፣ ውበታቸውን የምናደንቅበት ጊዜ መጥተዋል። እድሜያቸውን የምንለይበት እውቀት እየመጣ ነው። ይሄ ለአረብኛ ብቻ ሳይሆን ለኢትዮፒክ ፊደልም ለግዕዝ ስራዎቻችንም አብረን የምናጠናበትን ሁኔታ ማመቻቸትና አይናችንን ገለጥ አድርገን ወደ ውስጥ ገብተን እነዚህን ውበቶች የበለጠ የምናደንቅበት እውቀት ያስፈልገናል። ለእውቀቱ አዋቂውን ማስገኘት ያስፈልገናል። አሁን ቴክኖሎጂ እየቀረበ መጥተዋል እና ባለው የቴክኖሎጂ መሳሪያ ብዙ እውቀቶች አሉ። በዩቱብ ላይም ብዙ እውቀቶች አሉ። ወጣቶቹ በዚያው ሊሄዱ አሁን እንደ አጋጣሚ ሰሞኑን አንድ ሁለት ወጣቶች መንገድ ላይ አገኘኋቸው እና calligraphy ይዘዋል በእጃቸው በእንጨት ላይ በሽቦ አይነት ጠቅልሎ የሰሩት ስራ ነበረ እና ምንድን ናችሁ? ለምንድን ነው ይሄን ገዛችሁ? የኛ ነው። እነሱ አሁን nursing እየተማሩ ነው። Midwifery nursing እየተማሩ የሰው ልጅ ፍላጎት የተለያየ ስለሆነ በዚህም መገለጽ ፈለጉ፣ ራሳቸውን መግለጽ ፈለጉና አሳዩኝ። የተወሰነ ግፊት ማድረግ ሞክሬ ነበረ። በራሳቸው ጥበብ የሰሩት ነው። ሚስማር ቀጥቅጦ የአላህንና መሐመድን የሚለውን ነገር ጽፎ በሽቦ አይነት ለማያያዝ ሞክሯል። አሁን ቅድምም ያየነው ወጣት በራሱ ጥረት እየተማረ ነው። ሰሞኑንም አንድ ወጣት አይቼ ነበር። Management ነው ትምህርቱ፣ ግን ወደዚህ ገባና ወደ calligraphy ው አንድ ኤግዚቢሽን እንዳልኳችሁ በቢላል እየታየ ነው እና ወጣቶች ብቅ ብቅ እያሉ ነው። ግን በተሻለ መልክ የተሻለ ውጤት ኖሮ ዓለም አቀፍ ደረጃ ደርሶ ኢትዮጵያን የሚያስጠሩ እንዲሆኑ ከተፈለገ አስተማሪዎችን ከውጭ ማስገኘቱ ጥሩ ነው እላለሁ እና መንግስት ተባብሮ አንድ ሁለት አስተማሪ በአጭር ጊዜ ለወር አሁን የባህል ልውውጦች ስላለን በባህል ልውውጦች ከቱርክ አንድ ሰው መጥቶ 3 ወር 4 ወር እዚህ ቆይቶ 10 15 ተማሪዎችን ቢያስተምር።
ልክ ነው። እንግዲህ ያው እንዳሉት በጣም የሁሉም ርብርብ የሚፈልግ ነው። በጣም እናመሰግናለን ፕሮፌሰር።
ተመልሰናል። አሁን ደግሞ ዛሬና በቀጣይ ቀናት የሚኖሩትን የአየር መረጃ ወደ እናንተ እናደርሳለን። ከቅንብሩ እንከታተል።
ጥበብን ይገልጣል፣ ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
መሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ቀጥለናል ተመልካቾቻችን፣ ጥሩ ቆይታን ከኛ ጋር እያሳለፋችሁ ነው ብለን ተስፋ እናደርጋለን። አሁን የስቱዲዮ ሰዓታችን 2 ሰዓት ከ2 ደቂቃ ላይ ያመላክታል። እንግዲህ የአጫጭር መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ሰዓት ባለመጠበቃችን ይቅርታ እንጠይቃለን። ባልደረባችን መሀመድ አልቃድር እዚህ ይገኛል። መሀመድ፣ በድጋሚ እንኳን ደህና መጣ። መቀጠል ትችላለህ።
ጤና ይስጥልኝ፣ እናመሰግናለሁ። ወደ ሰዓቱ ዜናዎች እንሻገራለን። የተከበራችሁ ተመልካቾቻችን አሁንም አብራችሁን ሆኑ። Calligraphy art ኢስላማዊ መልእክቶች የሚተላለፉበት ጥበብ ነው። በእስልምና ሃይማኖት የምስል ውክልና ስለተከለከለ ቃላት በራሳቸው ውክልና አግኝተው የስነ ጥበብ ስራ እንዲሆኑ የ calligraphy art በእስልምና መልእክቶች የሚተላለፉበት ነው። በእስልምና ስነ ጥበባት ወይንም calligraphy በቋንቋና በውበት ቻናሎች ላይ ተጽዕኖ አሳድሯል። ምስሎችንና ቃላትን ከትርጉም ጋር በማጣመር እንደ የምስል ጽሑፍ ተደርጎም ይቆጠራል። በአማኞች ዘንድ ልዩ ስፍራ በሚሰጣቸው የአብይና የረመዳን ጾም ወቅቶች ጋር ተያይዞ የሚሰበሰበው ደም በግማሽ መቀነሱን የብሔራዊ ደም ባንክ አገልግሎት አስታውቋል። የዘመናዊ ሕክምና መስፋፋት፣ የአደጋዎች መብዛት፣ ካንሰርና ተያያዥ ሕክምናዎች መጨመር የደም ፍላጎት በከፍተኛ ሁኔታ እንዲጨምር ማድረጉን በብሔራዊ የደም ባንክ አገልግሎት የደም ለጋሾች ዘርፍ አገልግሎት ዳይሬክተር ዶክተር ተመስገን አበጀ ለኢቢሲ ሳይበር ሚዲያ ገልጸዋል። የደም ፍላጎት በጤና ተቋማት ላይ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ እንደሚገኝ የገለጹት ኃላፊው አሁን ያለንበት የጾም ወቅት የደም ፍላጎትን በከፍተኛ ሁኔታ እንዳሻቀበው ተናግረዋል። በተለይም ወቅቱ የታላቁ ረመዳን ጾምና የአብይ ጾም በተመሳሳይ ጊዜ መሆኑ ለእጥረቱ መከሰት ትልቅ አስተዋጽኦ አድርጓል ነው ያሉት። የብሔራዊ ደም ባንክ አገልግሎት የተከሰተውን የደም እጥረት ለመቅረፍ ዓመታዊ የካለንደር እቅድ በማውጣት የደም ማሰባሰብ ሂደቱን ለማጠናከር እየተንቀሳቀሰ እንደሚገኝ ዶክተር ተመስገን ገልጸዋል። የጆሮ ማዳመጫ ወይንም earphone ያላግባብ መጠቀም ለዘላቂ የመስማት ችግር፣ ለጆሮ ኢንፌክሽን እንደሚዳርግ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የጆሮ የአፍንጫና ጉሮሮ ሕክምና ባለሙያ ገልጸዋል። የመስማት ችግር እንዳያጋጥም ለጆሮ ተገቢ ጥንቃቄ ማድረግ እንደሚያስፈልግም አስገንዝበዋል። በከባድ ጥፊ መመታት፣ ጆሮን ማጽዳት በሚል ምክንያት ሹል ነገሮችን ወደ ጆሮ መክተት ጆሮን ለጉዳት ከሚዳርጉ ጉዳዮች መካከል ዋነኞቹ መሆናቸውን ጠቅሰዋል። ከፍተኛ የሆኑ ድምጾች ወይንም ከፍተኛ ጩኸት ቀጥታ ወደ ጆሮ ሲገባ የመስማት ችግር እንደሚያስከትልም አስገንዝበዋል። ለዚህ ደግሞ ድምፅን መጥኖ የማያሰሙ የጆሮ ማዳመጫ ወይንም earphone ኦችን መጠቀም ዘላቂ ለሆነ የመስማት ችግር ሊዳርግ እንደሚችል አንስተዋል። ሁለት አይነት የጆሮ ማዳመጫዎች መኖራቸውን የጠቀሱት ዶክተር አለነ በሐኪም ከሚታዘዘው የጆሮ ማዳመጫ በስተቀር ሌሎቹ ጥንቃቄ ካልተደረገባቸው ለጉዳት እንደሚዳርጉም አብራርተዋል። ህብረተሰቡ የጆሮ ማዳመጫ በሚጠቀምበት ጊዜም ጥንቃቄ ማድረግ እንዳለበት አሳስበዋል። ዘገባው የኢዜአ ነው። በመጨረሻም በእስራኤል የባህር ዳርቻ ከተማ ቴልአቪቭ እና በግብፅ ሻርማል ሼክ መካከል የመጀመሪያው የቀጥታ ይፋ በረራ ዕለተ እሁድ ላይ ተጀምሯል። ግብፅ እንደ አውሮፓውያን አቆጣጠር በ1979 የመጀመሪያዋ የአረብ ሀገር ሆና ከእስራኤል ጋር የሰላም ስምምነት ከተፈራረመች ወዲህ በቴል አቪቭ እና ካይሮ መካከል የቀጥታ በረራ እንዲጀመር ለረጅም ጊዜ ሲሰራ ቆይቷል። የእስራኤል ብሔራዊ አየር መንገድ ይፋ እንዳደረገው ሁለቱ ሀገራት ከቅርብ ጊዜ ወዲህ ግንኙነታቸው እየተጠናከረ ይገኛል። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ወደ ስልጣን ከመጡ ወዲህ ግብፅን ለሁለተኛ ጊዜ መጎብኘታቸውን አፍሪካን ኒውስ በዘገባው አመላክቷል። ተመልካቾች፣ የሰዓቱ ዜናዎቻችን በተከታተላችሁት መልኩ ተጠናቀዋል። መልካም ቀን ይሁንላችሁ። የሰዓቱ ዜናዎች እነዚሁ ናቸው።
እናመሰግናለን።
አመሰግናለሁ።
ተመልሰናል ተመልካቾቻችን። የጤና ይስጥልኝ የምዕራፍ 2 ዝግጅታችንን አጫጭር መረጃዎችን በማስቀደም ጀምረናል። ወደ ተከታዩ ርዕሰ ጉዳያችን ስናልፍ በጌዲዮ ዞን ይርጋ ጨፌ ወረዳ የሚገኘውን ጥብቅ የተፈጥሮ ደን ጠብቆ ለማቆየት በትኩረት እየተሰራ መሆኑ ተገልጿል።
የአካባቢውን የተፈጥሮ ደን ጠብቆ ለማቆየት ባህላዊ እውቀቶች ጉልህ ሚና እየተጫወቱ ነውም ተብሏል።
በተለይም ደግሞ ጥምር ግብርናን በማሳደግ የተፈጥሮ ደንን ለማቆየት በዞኑ በስፋት እየተሰራበት ነው ተብሏል። ቶማስ ኃይሉ ተጨማሪ አለው።
እነዚህ ያማሩና የተዋቡ የተፈጥሮ መስህቦች ተጠብቀው ከትውልድ ወደ ትውልድ ይሸጋገሩ ዘንድ የጌዲዮ አባቶች ትልቅ ሚናን ተጫውተዋል። በጌዲዮ ደንን መንከባከብና የጥምር ግብርናን መከወን የተለመደ ተግባር ነው። በዚህም የጌዲዮ ሕዝብ የመሬት አቀማመጥ ሳይበግረው የባህላዊ እውቀቶችን በመጠቀም ደን ተጠብቆ እንዲቆዩ አድርጓል። አቶ ይስሐቅ ገበየው የጥብቅ ደኑ የአካባቢው ነዋሪ ናቸው። እሳቸው እንደሚሉት ከሆነ ታዲያ አባቶች ቀድሞ ስለ አየር ንብረት ለውጥ ጦስ ተረድተዋል ይላሉ።
ያው በተፈጥሮ ምንም ሳይነካ እንደ ዓለም ከተፈጠረች ምንም ሳይነካ ያለ መሬት ነች። በሽማግሌዎች የሚጠበቅ ጥብቅ ደን ሽማግሌዎች የራሳቸው ሳይኮሎጂ ያላቸው፣ ድንገት አንድ ድርቅ ይመጣል። በድርቁ ጊዜ ያው ንጹህ አየር ልናገኘው አንችልም በሚለው ታሳቢ አድርጎ ልጆች የተለያዩ ግጭቶች ይነሳሉ። ልጆች መሸሸጊያ ይሆንልናል፣ ደህና አየር ለማግኘት ብሎ ነው ያስቀመጡ።
የጌዲዮ ሕዝብ ባህላዊ የመሬት አያያዝን የሕዝብ ቁጥር እየጨመረ ቢሄድም ተፈጥሮንም ጠብቆ ማቆየት መቻሉ በራሱም አስገራሚ አድርጎታል። በተጨማሪም በዞኑ ያሉ የቱሪስት መስህቦች የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም የሆነው ዩኔስኮ ሊመዘግባቸው ሂደት ላይ እንደሆነም ተነግሯል።
በጌዴኦ ብሔር ሶስቱ ነገር ህይወቱ ነው። አንዱ እንሴት ነው፣ ቡና ነው፣ ዛፍ ነው። ይሄ አንድ ጋር በመጠመር ነው ያው ግብርናውን በዘላቂነት እየተጠቀመ ያለው። አንዱ ይሄ የመሬት አያያዙ የቱሪዝም መስህብ በሆነበት ሂደት ነው ያለው። ስለዚህ እነዚህ site ኦችም በአሁን ሰዓት በዩኔስኮ በጊዜያዊ tentative list ተመዝግቦ ከዛም አልፎ ሁሉም document አልቆ almost ግንቦት መጨረሻ አካባቢ ራሻ ባለው ጉባኤ ላይ ይመዘገባል ተብሎ ነው የሚጠበቀው።
በዞኑ ያሉ የተፈጥሮና የሰው ሰራሽ የቱሪዝም መስህቦችን የጥበቃ ስራ እየተሰራላቸው ቢሆንም በአንጻሩ ግን በማስተዋወቅ የቱሪዝም ፍሰትን ከመጨመር አንጻር ያን ያህል ተሰርቷል ተብሎ እንደማይታሰብም ይገለጻል።
የተፈጥሮና የሰው ልጅን ጥብቅ ቁርኝነት ከሚያሳዩ ቦታዎች መካከል በጌዲዮ ዞን ይርጋ ጨፌ ወረዳ ውስጥ የሚገኘው ይህ ጥብቅ ደን ለሰው ልጆች ደን እንዲሁም ደግሞ ደንም ለሰው ልጆች ተመጋጋቢ መሆናቸውን የሚያሳይ፣ ሌሎች አካባቢዎች ደግሞ ትምህርትን የሚሰጥ ሌላኛው ስፍራ ሆኗል። ለኢቲቪ ቶማስ ኃይሉ፣ ጌዲዮ ዞን ይርጋ ጨፌ።
ተመልሰናል ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ መረጃ ልንጠይቃቸው አቶ ታምሩ ደገፋን እዚህ ስቱዲዮ ጋብዘናል። በማለዳ ስለመጡ ፈቃደኛም ስለሆኑ እጅግ አድርገን እናመሰግናለን።
እኔም እድሉን ስላገኘሁ ፈጣሪ ለዚህ ሰዓት እንድንተነፍስ ስላበቃን አመሰግናለሁ።
እሺ፣ አቶ ታምሩ ደገፋ የአካባቢ ጥበቃ ተቆርቋሪ ናቸው። ወደ መጀመሪያው ጥያቄ እንለፍ።
አዎ፣ እንግዲህ እስኪ ጠቅለል ካለው ነገር እንጀምርና እንደው እስቲ እዚህ አካባቢ ጥበቃ ላይ ለመስራት በዋነኛነት ምን አነሳሳዎት? እስቲ ከዛ እንጀምር።
በመጀመሪያ እንግዲህ አቶ የሚለው የክብር ጉዳይ ስለሆነ ቢነሳልኝ ስሜ በጎ ፈቃደኛ ባለዕዳ ድንበር የለሽ አገልጋይ ታምሩ ደገፋ ሰው እባላለሁ። የምናራምደው ዋናው መተንፈስ ነው።
አዎ።
ምክንያቱም ዋናው መተንፈስ ነው። ጠቅላላው መጀመሪያ እናት ምድራችን ትትረፍ ባዮች ነን እኛ ከምንም በፊት። ለዚህ ነው ወደዚህ ውስጥ የገባ ነው።
መልካም፣ እንግዲህ አሁን ላይ ምን ምን ስራዎችን ነው እያከናወኑ ያሉት? እንዳሉት የአካባቢ ጥበቃ በጣም አስፈላጊ የሆነ ጉዳይ ነው። በዚህ ጉዳይ ላይ እርስዎ እያከናወኑት ያለ ተግባር ምንድን ነው?
ገባ ወጣ እያልኩ ወደ 40 ዓመት ያክል ነው አሜሪካን ሀገር የኖርኩት። ገባ ወጣ እያልኩ በቋሚነት ባለፈው 20 ዓመት ኢትዮጵያ ውስጥ በበጎ ፈቃድ ስራ ላይ ነው የተሰማራሁት። ወደ 30 40 የሚሆኑ ጥምረት ነን፣ ድርጅት አይደለንም። በአብዛኛው ቅድሚያ የምንሰጠው ዋናው መተንፈስ ነው፣ environment first ነው።
ምንድነው? ቅድሚያ ለእናት ምድራችን ትትረፍ ነው። ይህንን ለመተግበር በዋናነት መልካምነትን፣ በጎነትን፣ ቀናነትን ችግኞችንም የምንተክለው ህፃናት አይምሮ ላይና እናት ምድራችን ላይ ነው እና የእኛም ምስክሮች ህፃናትና ምድሪቷ ነችና ያንን ነው። ብዙ ህፃናት እንግዲህ እንደምታዩት ባለው የዓለም አሰላለፍና ሁኔታ ህፃናት የሚሰሙት ነገር በጣም እየረበሸን ስለሆነ እንግዲህ አዲስ ዘር እንደገና ሀብለን ህፃናቶች ላይ ብንዘራ፣ አካባቢ ጥበቃን ከፍ ብናረግ፣ አሰባሰባችንም የአዳም ሔዋን ወይም ሀዋ ልጆች ህብረት ነው። ሁሉንም የተለያዩ እምነት ያላቸው ሰዎች ይመጣሉ። ምክንያቱም በመተንፈስን የሚያክል ነገር መተንፈስን ያው በተለያየ ነገር ሰዎች ይተረጉሙታል። እኛ እንግዲህ መተንፈስ ውስጥ መኖር ነው። ወደ ሰፋ ባለው እንግዲህ እዚህ ውስጥ የገባሁበት ብዙ የራሱ ውጣ ውረድ አለውና ራሴን የሚያገኘሁበት ነው። የቀን የቀኑን ኑሮ እንድኖር ቤቴ ዛሬ ጠዋት ወደ እናንተ ስመጣ እጄን በሩ ላይ አድርጌ አንተ ቤት ደህና ዋል ብዬ ነው የመጣሁት። ምክንያቱም በየቀኑ መተንፈሴ ላይ የማተኩረው መተንፈሴና አለመተንፈሴ ላይ እና ለዚህ ትልቁን አስተዋጽኦ ቀኑን ሙሉ መተንፈሴን ነው የማስበው፣ ቀኑን ሙሉ አለመተንፈሴን ነው። ያ ምን አደረገኝ? በጣም አካባቢ ጥበቃ ላይ ትኩረት እንዳረግ፣ ሁሉንም እንደ ቤት እንኳን ሰው ቀርቶ ጉንዳኖቹም አዋፋቱም እጽዋቱም እንደ ቤተሰብ አይነት አመለካከት ነው ያለን። ይህንን ሀሳብ ነው ለህፃናት አይምሮ ላይ እየተከልን ያለ ነው እና እናት ምድራችንን ካተረፍን ሌላው ሁሉ የበሽታው፣ የግጭቱ፣ የረሃቡ፣ የቀውሱ መንስኤ ከተፈጥሮ ጋር ስለተጣላን ከተፈጥሮ ጋር ብንጣላ ብንታረቅ እኔና እኔ ተጣልተን ለብዙ ዓመት ተቸግረን ነበርና እኔ ከራሴ ጋር አስታረቅኩ ለምኜ ማለት ነው። ሁለቱንም ከተፈጥሮ ጋር ከፈጣሪ ጋር ተታረቅኩ፣ ከዛፍ ጋር ተታረቅኩ እና ቀኑን ሙሉ ምናልባት ሰዎችም እንደው ሊገርማቸው የሚችልበት ሁኔታ ጉንዳኖችን እንኳን ረግጬ ልወጣ የማልችልበት ሁኔታ ላይ ነው ለተፈጥሮ ያለኝ እንትን ማለት ነው። እና እኔ ከእውቀት አይደለም የምመጣው ወይም ከሙያ አይደለም የምመጣው፣ ራሴን ህይወቴን ያገኘሁበት ስለሆነ ይህንን እውቀት ብዙ ባለሙያዎች በዚህ በአካባቢ ጥበቃ በመንግስትም ደረጃ ያሉትን እያሰባሰብን ትምህርት ቤቶች ላይ ህፃናት ላይ ይህንን ለአካባቢ ጥበቃ ብናደርግ፣ በተለይ አሁን በተያያዘው የከተማ ግብርና ከትምህርት ቤት ወደ ቤት የሚል እንትን አለን። ህፃናት ከተማ ግብርናውን ሰላጣና ጎመን ከትምህርት ቤት ለእናትና አባቶቻቸው ይዘው ቢገቡ የሚል ነው። አይምሯቸው ላይ የአእምሮ ግንባታ ነው በጠቅላላው የምንሰራው። የምንዘራው ዘር ዋናው መተንፈስ ነው የሚል ነው። እንግዲህ ሎጋችን እና እንትናችን ይህን ይመስላል።
በጣም ጥሩ። ምናልባት እንግዲህ በሌላኛው ጉዳያችን እናልፋለን፣ ግን አጠር አድርገን ያው በእጆት እንግዲህ ይዘዋልና ከዚህ ቀደም አባቶች ጡንጅትም ምኑንም ሲይዙ እናውቃለንና አጠር አድርገው እስቲ ምንድን ነው የያዟት የሚለውን።
እቺ በየሄድንበት ያው ጤና አዳም አባታችን እንግዲህ አዳምና ሔዋን ጤና አዳም ጤና አዳም ሲባል እሰማለሁና እኔ ደግሞ እቺን ሳያት ለምንድን ነው ጤና ህይወት ጤና ሔዋን የማንላት የሚል ሁል ቀን አንዱ ቅድም ወንድሜ ወደዚህ ያመጣ ለምን ትይዛለህ አለኝ። እኔ እንደ ዋይፋይ ነው የምጠቀማት፣ ማለቴ ከ nature ጋር ሁልጊዜ ለተፈጥሮ ጋር እንዳገናኝ አይምሮዬ እንዳይሸሽ። ምክንያቱም አይምሮ እንደምታዩት የሁላችንም አይምሮ ወይም ሁልጊዜ ስላለፈው ነው የሚያስበው ወይም ስለነገ ወይ ጉጉት ነው ወይ ስጋት ላይ ነው ያለ ነው። ይችን ደቂቃ እንድንኖር እንድንተነፍስ፣ ሰማዩን ቀና ብለን እንድናይ፣ ዝንቦችን ወፎችን እንድናዳምጥ ስለሆነ ይቺ የመለያ ነኝ። ዋናው መተንፈስ ነው። ጤና ሔዋን ትባላለች።
መልካም፣ እንግዲህ እርስዎና ጓደኞቹ በጋራ በመሆን ዋናው መተንፈስ ነው በሚል እየተንቀሳቀሱ ነው የሚገኘውና የአካባቢ ጥበቃን ለመጠበቅ ችግኝን ከመትከል ባሻገር እናንተ እየሰራችሁት ያለው ህጻናት አእምሮ ላይ ነውና ይህ ህጻናት ላይ እየተሰራ ያለው ስራ ምን ያህል ውጤት እያመጣ ነው?
በጣም ውጤታማ ነው። በየትምህርት ቤቶቹ እኛ ድርጅት አይደለንም፣ ቅንጅት ነን። የተለያዩ NGO ዎች አሉ፣ ማህበራት አሉ። ምክንያቱም የእኛ ችግር ህፃናት ላይ የምንዘራው ሁኔታ አንድ ነገር ብቻ ስላልሆነ ሲወርድ ሲዋረድ የመጣም እኛም የፈጠርነው ብዙ ችግር ስላለ ህፃናት አይምሮ ላይ ብዙ ነገር ነው የምንዘራው እና አንደኛ የግብረ ገብነት ስርዓት የስካውትነት ስርዓት ማህበረሰቡ ወደ ተፈጥሮ በፊት ወደ ነበረው ባህላዊ ጉዳይ እንዲሄድ ስልጠናዎችን ለነሱም ለአስተማሪዎችም ለእናቶቻቸውም ከሸክላ ስራ ጀምሮ አሁን ብዙ ሰዎች ለምሳሌ ሸክላ አለ፣ የአካባቢ ጥበቃ ላይ ለምሳሌ ከተፈጥሮ እጽዋት አለ እና ሁለቱን አያገናኘውም። እኛ ምንድን ነው የምናደርገው? እነኝህን ስልጠናዎችን እንሰጥና ለምሳሌ ይሄንን ማምረት ይቻላል ማለት ነው። እያንዳንዱ ሰው ለወጣቱ ይሄንን ስራ መስራት ይቻላል። ምክንያቱም አብዛኞቻችን የገበሬ ልጆች ነንና እንዲህ አይነት ስልጠና ነው የምንሰጠው። ብዙ ባለሙያዎች አሉን እና በዚሁ ላይ ደግሞ ትምህርት ቤቶችን ብቻ ሳይሆን ከተሞቻችንን እንደዚህ ማድረግ እንችላለን ማለት ነው። እያንዳንዱን ህንፃ ስራ ይፈጥራል፣ አካባቢ ብክለትን። መነሻችን ሁልጊዜ እኛ ለምሳሌ ጽዳት ነው። አካባቢ ከጸዳ አይምሯችን ይጸዳል፣ አስተሳሰባችን ይጸዳል፣ አመለካከታችን ይጸዳል፣ ልባችን ይጸዳል፣ አንደበታችን ይጸዳል የሚል ነው እና የሚደግፍንም ኃይል ባናገኝ መንፈሱን የሚቃወመው የለም። ምክንያቱም እኛም ከዋናው መተንፈስ ነው እየበለጠ ዋናው መተንፈስ ነው። እንደ እምነታችን ሁላችንም ፈጣሪያችን እናያለን፣ መድኃኒዓለም እናያለን፣ አላህን እናያለን፣ እግዚአብሔርን እናያለን፣ ዋቄን እናያለን፣ ውሃን እናያለን፣ አየር እናያለን እና ትንሽ ከፍ ያለ ነገር እንትን ስለሆነ አስተሳሰቡ እሱም ብለው ሰዎች ሲመጡ አንደኛ ሊያስማመን የሚችል ነው። ብዙ የማያስማሙ ነገሮች አሉ በዚህ ዓለም ላይ። ይሄ ግን ሁሉም ሕሊናው ወደዚህ እንዲመለስ ነው እና አንደኛ ነገር የዓለም ኢኮኖሚ አሁን ሀገራችን እየሄደችበት ያለው እንትን በጣም የምናምንበት ነው። ምክንያቱም ሕይወትም ያለው ገንዘቡም ያለው ልማቱም ያለው አረንጓዴ ነገር ውስጥ ነው እና ይሄንን በመንግስትም ደረጃ ሙያ ያላቸውንም እየሰበሰብን ህፃናት የነገ የዓለም ተረካቢዎች የነገ መሪዎቻችንን የምናስተምረው እንዳልኩት መልካምነትንም፣ ቀናነትንም፣ በጎነትንም፣ ሰው ሰው መሆኑንም እጽዋቱንም ችግኞቹንም የምንተክለው ህፃናት አይምሮ ላይ ነው። እንግዲህ ፕሮግራሞች አሉ። መታችሁ አንድ ፕሮግራም ላይ ደግሞ በበለጠ እንግዲህ እንጋብዛለን።
በጣም እናመሰግናለን።
መልካም። በእርግጥም የሕይወትና የጤና ጉዳይ ነው። በጎ ፈቃደኛ ታምሩ ደገፋ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሎት።
እኔም አመሰግናለሁ።
ተመልሰናል ተመልካቾቻችን። አሁን ደግሞ የቢዝነስ መረጃን ወደ እናንተ የምናሻግርበት ሰዓት ላይ ነው የምንገኘው። ለመረጃዎቹ ባልደረባችን ሆናቸው ታዬ እዚህ ስቱዲዮ ይገኛል። ሁኔ እንዴት አደርክ?
እንዴት አደራችሁ?
አለን። መቀጠል ትችላለህ።
አመሰግናለሁ። በቢዝነስ መረጃዎቻችን የተለያዩ ርዕሰ ጉዳዮችን ከሀገር ውስጥና ከውጭ እንመለከታለን። ወደ ዝርዝሮቹ ከማለፋችን በፊት ግን የቢዝነስ ዘገባ ስፖንሰራችን መልእክት ተከታትለን እንመለሳለን።
ጥበብን ይገልጣል፣ ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። ቀዳሚ መረጃ የገቢዎች ሚኒስቴር የንግድ ስራ እንዲሳለጥና የተሻለ የግብር አሰባሰብ እንዲኖር የቴክኖሎጂ አሰራርና የሕግ ማዕቀፍ ማሻሻያዎችን በማካሄድ ላይ መሆኑን አስታውቋል። ከሕግ ማሻሻል አንጻር በተለይም የሂሳብ መዝገብ አያያዝ መመሪያ ቁጥር 152/2011ን ለማሻሻል ከገቢዎች ሚኒስቴር፣ ከአዲስ አበባ ገቢዎች ቢሮ እንዲሁም ከኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት፣ ከአዲስ አበባ ንግድና ዘርፍ ማህበራት ምክር ቤትና ሌሎችም ባለድርሻ አካላት ግብዓት ማሰባሰቢያ ውይይትም እያካሄዱ ነው የሚገኙት። የውይይቱ ተሳታፊዎችም በተለይም በሂሳብ መዝገብ አያያዝ መመሪያው ላይ ከብድር አያያዝ እንዲሁም ከውጭ ምንዛሬና ከዋጋ ልዩነት፣ ከካፒታል ማሳደግና ሌሎች ክፍተቶች መኖራቸውንም አንስተዋል በውይይታቸው። ሌላው የገቢዎች ሚኒስቴር የተለያዩ የስራ ኃላፊዎችም የሂሳብ መዝገብ አያያዙ ላይ መመሪያው ላይ በተለይም ለሁሉም ተግባር መሰረትና ትልቅ አገራዊ ጠቀሜታ የሚያስገኝ መሆኑን አንስተዋል። ይህን የመመሪያውን ክፍተቶች ለመሙላትም ከውይይት የተነሱ ሀሳቦች እንደ ግብዓት ተወስደው በማሻሻያው የሚታዩ እንደሆነም ነው የተናገሩት። የሪፖርተራችን መሐመድ ራህመቶ ዘገባ ነው እንደሚያመለክተው በተለይም ከንግድ አሰራር ጋር እንዲሁም ከገቢ አሰባሰብ ጋር ተያይዞ የሚያጋጥሙ ክፍተቶችን ለመፍታት ይህ መመሪያ መሻሻል የራሱን አስተዋጽኦ እንደሚያበረክትም ተናግረዋል። በዚህ ጉዳይ ላይ በእኩለ ቀን የዜና ወጃችን ተጨማሪ መረጃዎችን ይዘን የምንቀርብ ይሆናል። ሌላው ርዕሰ ጉዳያችን የኦሮሚያ ክልልን የተመለከተ ነው። በክልሉ በቀጣዮቹ 5 ዓመታት ከ10 ሚሊዮን በላይ ለሚበልጡ ዜጎች የስራ ዕድል ለመፍጠር የሚያስችል የስራ አማራጮች ልየታ ጥናት ማስጀመሪያ የመግባቢያ ሰነድ ተፈርሟል። ስምምነቱ የተፈረመው በክልሉ የስራ ክህሎት ቢሮና በክልሉ በሚገኙ ዩኒቨርሲቲዎችና ኮሌጆች መካከል ነው። በዚህ ስምምነት መሰረት እንግዲህ በክልሉ የሚገኙ ሁሉም የመንግስት ዩኒቨርሲቲዎችና 36 የፖሊቴክኒክ ኮሌጆች በስራ ዕድል አማራጮች ጥናት በእውቀትና ክህሎት የበቃ የሰው ኃይል ለማፍራት በትብብር እንዲሰሩ የሚያስችል መሆኑን የኦሮሚያ ክልል የስራ ክህሎት ቢሮ ኃላፊ አቶ አህመድ እንድሪስ ገልጸዋል። በዋናነት እንግዲህ ጥናቱ በቀጣይ 3 ወራት ይካሄዳል። እንደ አቶ አህመድ ገለጻ ደግሞ በቀጣዩ የበጀት ዓመት ለ2 ሚሊዮን ዜጎች የስራ ዕድል ለመፍጠርም ዝግጅት ለማድረግ ጭምር እንደሆነ ነው ያስረዱት። ይህንን ጨምሮ እንግዲህ በኦሮሚያ ክልል ደረጃ በደረጃ በቀጣዮቹ 5 ዓመታት ከ10 ሚሊዮን ለሚበልጡ ዜጎች የስራ ዕድል ለመፍጠር የሚያስችል የስራ አማራጮች የመለየት ጥናትም እንደሚካሄድ ተናግረዋል። የመረጃ ምንጫችን የኢትዮጵያ ዜና አገልግሎት ነው። ሌላው ርዕሰ ጉዳያችን ባለፉት 9 ወራት ከ13 ሺህ በላይ የሆኑ ኢንተርፕራይዞችን በተለያዩ የገበያ ልማት መርሃ ግብሮች በማሳተፍ ከ5.6 ቢሊዮን ብር በላይ የገበያ ትስስር እንደተፈጠረላቸው የአዲስ አበባ ስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ገልጿል። ቢሮው ይህንን እንግዲህ በዋናነት ይፋ ያደረገው የአንድ ኤግዚቢሽንና ባዛር አዘጋጅቷል። የኤግዚቢሽንና ባዛር በጦር ኃይሎች አደባባይ በይፋ በተከፈተበት ወቅት ነው መረጃው ይፋ የተደረገው። የቢሮ ኢንተርፕራይዝ ዘርፍ ኃላፊ አቶ ፍስሐ ጥበቡ እንዳሉት ኢንተርፕራይዞች የሀገር ውስጥ ምርቶችን በብዛት እንዲያቀርቡ የተለያዩ ተግባራት እየተከናወኑ ነው የሚገኙት። ከ58 በላይ የሚሆኑ ኢንተርፕራይዞችም ምርቶቻቸውን ወደ ውጭ ለመላክ መዘጋጀታቸውን አብራርተዋል። በዚህ ስነ ስርዓት ላይ የተገኙት የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ጀማል ረዲ በበኩላቸው በኤግዚቢሽንና ባዛሩ ላይ የፋብሪካና የግብርና ምርቶች በስፋት ለተጠቃሚው እንደሚደርሱም ተናግረዋል። በዋናነት እንግዲህ እንደነዚህ አይነት ኤግዚቢሽኖች አሁን ላይ እየተስተዋለ ያለውን የኑሮ ውድነት፣ የዋጋ ንረትንም በማቃለል በኩል የበኩላቸውን ሚና ይወጣሉ ተብሎ ነው የሚጠበቀው። ይህ ኤግዚቢሽንና ባዛር ለቀጣዮቹ 6 ቀናት ይቆያል ተብሎ ይጠበቃል። ከ61 በላይ ኢንተርፕራይዞችም ተሳታፊ እንደሚሆኑበት ነው የኢትዮጵያ ዜና አገልግሎት የዘገበው። ሌላው የሀገር ውስጥ መረጃችን በበላይነህ ክንዴ ግሩፕ የፊቤላ የምግብ ዘይት ፋብሪካ ከተረፈ ምርቱ በቀን 110 ቶን ሳሙና እያመረተ መሆኑን አስታውቋል። ፋብሪካው እንግዲህ የዘይት ተረፈ ምርቱን ከራሱ አልፎ ሳሙናን ለሚያመርቱ ፋብሪካዎች በማቅረብ ላይ መሆኑንም ነው ያስታወቀው። በዚህም እንግዲህ ከ300 ሚሊዮን ብር በላይ ተጨማሪ እሴት ታክስ ለመንግስት ገቢ መደረጉን የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ለኢትዮጵያ ቴሌቪዥን ተናግረዋል። ይህ ፋብሪካ እንግዲህ ለሳሙና መስሪያነት በግብዓትነት የሚያገለግለውን ተረፈ ምርት ወደ ውጭ ለመላክም በዝግጅት ላይ መሆኑን አቶ ሰጠኝ ተናግረዋል። ፋብሪካው የዘይት ተረፈ ምርትን በስፋት በማምረት ለሌሎች የሳሙና ፋብሪካዎች ማቅረቡ ለዚህ ግብዓት ግዢ ይውል የነበረን የውጭ ምንዛሬ ማዳን መቻሉንም ተናግረዋል። የፊቤላ ዘይት ፋብሪካ ከ1200 በላይ ለሚሆኑ ዜጎችም የስራ ዕድል መፍጠሩን የኮሚኒኬሽን ዳይሬክተሩ መናገራቸውን የዘገበው ሪፖርተራችን ሰለሞን ጸጋዬ ነው። ከውጭ ወደ መረጥናቸው አጫጭር የቢዝነስ መረጃዎች ስናልፍ በዓለም ላይ ትልቁና አንዱ 2.8 ኪሎ ግራም የሚመዝነው የሩቢ ማዕድን በዱባይ ለመጀመሪያ ጊዜ ለሕዝብ እይታ ቀርቧል። ይህ እንግዲህ ከታንዛኒያ የመጣ ቅርጽ ያልወጣለት የሩቢ ማዕድን 8400 ካራት ጥራት እንዳለው፣ በዚህ ምክንያት ደግሞ ዋጋው እጅግ በጣም ውድ መሆኑን መረጃዎች ያመለክታሉ። ይህ ሩቢ የተሰኘው ማዕድን በጨረታ የሚሸጥ ሲሆን ለቀጣዮቹ 30 ቀናትም ከጨረታው በፊት ለእይታ ክፍት ሆኖ ይቆያል ተብሎ ነው የሚጠበቀው። በዋናነት የሩቢ ማዕድኑ እስከ 120 ሚሊዮን የአሜሪካን ዶላር በጨረታ ሊሸጥ እንደሚችልም ተነግሮለታል። በአፍሪካ ውስጥ እንግዲህ ኬንያ፣ ሞዛምቢክና ታንዛኒያ ዋና ዋና የሩቢ ማዕድን አምራች ሀገራት ናቸው። እንደነዚህ አይነት ውድ የሆኑ የከበሩ ማዕድናት በዋጋቸው ውድነት ምክንያት ሁሉም ሰው ሊገዛቸው እንደማይችል የምጣኔ ሀብት ባለሙያዎች ይናገራሉ። በዚህም የተነሳ እንግዲህ ዱባይ ላይ የሚቀርበው ይህ የሩቢ ማዕድን በእጅ ስልካቸው ብቻ በፎቶ አንስተው እንደ ማስታወሻ ሊይዙት ይችላሉ እንጂ ከዋጋው መወደድ ጋር ሊደፈር የማይችል መሆኑን ነው የአፍሪካ ኒውስ ዘገባ የሚያመለክተው። የመጨረሻው ርዕሰ ጉዳያችን የቻይናን ምጣኔ ሀብት የተመለከተ ነው። የቻይና ምጣኔ ሀብት በተያዘ የፈረንጆች ዓመት አንደኛው ሩብ በ4.8% ያድጋል ተብሎ ይጠበቃል። እድገቱ እንግዲህ የኮቪድ-19 ወረርሽኝ ተጽዕኖና ዓለም አቀፍ አለመረጋጋቶች ባሉበት የተመዘገበ መሆኑን የቻይና ስታትስቲክስ ቢሮ አስታውቋል። በጥርና የካቲት ወር የነበረው የማገገም ሁኔታም ኢኮኖሚው በአንደኛው ሩብ ይህን ያህል እድገት እንዲያስመዘግብ እገዛ ማድረጉ ነው የተገለጸው። በ3 ወራት እንግዲህ የሀገሪቱ የችርቻሮ ንግድ 6.7% እድገት ተመዝግቦበታል። ሌላው ደግሞ ኢንቨስትመንት በ12.2% ምጣኔ ሀብታዊ እድገት አስመዝግቧል። በተያዘ የፈረንጆች ዓመት አንደኛው ሩብም የተመዘገበው እድገት ካለፈው ዓመት አራተኛው ሩብ ዓመት ጋር ሲነጻጸር የ1.3% እድገት ታይቶበታል። የቻይና ኢንዱስትሪ ምርታማነት ከጥር እስከ መጋቢት ባሉት 3 ወራትም የ6.5% እድገት ማስመዝገቡን ነው ሲጂቲኤን የዘገበው። ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። መረጃዎችን ጨርሻለሁ።
እናመሰግናለን ናቸው።
እናመሰግናለን።
እኔም አመሰግናለሁ።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ወደ ውጭ ዘገባ አልፈናል። ክቡራን ተመልካቾቻችን፣ የቱኒዚያ ሴቶች ጥቅም ላይ ከዋለ የጅንስ ጨርቅ የሚሰሩት ምንጣፍ ሀገር ተሻግሮ መሸጥ ጀምሯል። ለስነ ምህዳር ተስማሚ ነው የተባለለት ምንጣፉ በፌስቡክ ማህበራዊ ገጽ በተፈጠረለት የገበያ ትስስር የሰሜን አፍሪካ ሀገራት የእጅ ጥበብ አድናቂዎችን ትኩረት ስቧል። ዘገባው የአፍሪካ ኒውስ ነው። ቤተልሔም ጥጋቡ እንደሚከተለው ታስቃኘናለች።
በደቡባዊ ቱኒዚያ የምትገኘው ኔፍታ ከተማ ጸጥታና በረሃማነት መለያዋ ነው። በውስጧ በሚኖሩት ሴቶች በሚሰሩ የእጅ ጥበብ ስራዎች ደግሞ ከ2014 ጀምሮ ከተማዋ እውቅናን አግኝታለች። ሴቶቹ ጥቅም ላይ ከዋለ የጅንስ ጨርቅ የሚሰሩት ምንጣፍ በፌስቡክ የገበያ ትስስር ተፈጥሮለት ሀገር ተሻግሮ ለመሸጥ ችሏል። በኔፍታ ሴቶች የሚሰሩት ምንጣፎች ለስነ ምህዳር ተስማሚ መሆናቸው ይበልጥ ተመራጭና ትኩረት ሳቢ አድርጓቸዋል። ሻንቲ በተባለ ማህበራዊ ኢንተርፕራይዝ በኩል የምንጣፍ ምርቶቹ ለሰሜን አፍሪካ ሀገራት የእጅ ስራ አድናቂና ፈላጊ ባለጸጋዎች በብዛት ይሸጣሉ። ኤልማንሲስ በተባለ ማህበር ውስጥ የቱኒዚያን ኪሊም የተሰኘ ምንጣፍ የምትሰራው ነጃት ቦኮቺ የገበያ ትስስሩ ምን ያክል ሕይወቷን እንደለወጠ ትናገራለች።
ቁሳቁሶችን የምንገዛው ያገለገሉ እቃዎች መሸጫ ገበያ ነው። ከዛ ሰርተን እንሸጣቸዋለን። በዚህ ስራ ህይወታችንን መምራት ችለናል።
ሴቶቹ በፊት ከአንድ ምንጣፍ ያገኙት የነበረው 15 ዩሮ አሁን በተፈጠረው የማህበራዊ ድረገጽ የገበያ ትስስር ከአንድ ምንጣፍ 40 ዩሮ እንዲያገኙ አስችሏቸዋል። በማህበራዊ ትስስር ገጽ ውስጥ የምትሰራው የነጃት ሴት ልጅ ትናገራለች።
ለእጅ ጥበብ ባለሙያዎች ማህበረሰቡ የሚሰጠውን ክብር ጨምሯል። ሴቶቹ አዲስ ነገር መፍጠር እንደሚችሉ ማሳየት ችለዋል። በቤታቸው ብዙ ነገሮችን መቀየርም ችለዋል። ህብረተሰቡ በተለየ ዓይን እያያቸው መጥቷል።
የሻንቲ መስራቹ ማሀዲ ባኮች እንደሚለው በሻንቲ አማካኝነት የምንጣፍ ስራውን የሚሰሩት ሴቶች የሱፍ ክሮችንና ለምንጣፍ የሚያስፈልገውን ልባሽ ጨርቅ በነጻ እንዲያገኙ እያደረገ ነው።
ሰዎች በፈለጉት ቀለምና መጠን ምንጣፍ እንዲያገኙ በፌስቡክ የግለሰብ ትዕዛዞችን በመቀበል ነው የጀመርነው። ቀስ በቀስ የፌስቡክ የቀጥታ event በማዘጋጀት ብዙ ትዕዛዞችን ለማግኘት ችለናል። በዚህ መንገድ ነው የኔፍታ ሴቶች ሕይወት መለወጥ የጀመረው።
100% በቱኒዚያ ምድር ከሚገኙ ቁሳቁሶች ምንጣፎቹን ጊዜው በሚፈልገው ዲዛይን በማምረት ለገበያ ማቅረብ የሻንቲና የሴቶቹ የወደፊት ህልም ነው።
ከኢድ እስከ ኢድ ወደ ሀገር ቤት ጉዞ። አገራችሁ በፍቅር በናፍቆት ትጠብቃችኋለች። ከወገን ጋር መጾም፣ ከናፈቁት መሃል በመገኘት ማዕድ መቋደስ፣ በአገር ሆኖ ታላቁን ጾም መካፈል፣ ለአገር ዱዓ ማድረግ፣ የተቸገረውን ማሰብ፣ ለነፍስያ ማደር ላቅ ያለ ርዝቅ ያስጨብጣል። ባንካችን ከውጭ አገር ጥሪውን ተቀብለው ለመጡ ወገኖቻችን የተለያዩ ከወለድ ነፃ የባንክ አገልግሎቶችን አዘጋጅቷል። ለቤትና ለመኪና መግዣ እንዲሁም በተለያዩ የኢንቨስትመንት መስክ ለሚሰማሩ ምቹ ሁኔታን አመቻችቷል። አዋሽ ባንክ።
ኤፍኤም አዲስ 97.1 የትንሣኤ በዓልን ምክንያት በማድረግ ልዩ የበዓል መዝናኛ ዝግጅቶችን ከዋዜማው ጀምሮ አሰናድቶ እናንተን ለማዝናናት ዝግጅቱን አጠናቋል። ዝነኛ የኪነ ጥበብ ባለሙያዎች የተሳተፉበት፣ አድማጭ ተጠይቀው ሽልማት የሚያገኙበት እንዲሁም ሌሎች የበዓል ፕሮግራሞች የተካተቱበት የመዝናኛ ዝግጅቶቻችን በመላ ሀገሪቱና በሳተላይት ሰፊ ተደራሽነት ባለው ኤፍኤም አዲስ 97.1 ላይ ይከታተሉ፣ ይሳተፉ፣ ይዝናኑ ዘንድ ተጋብዘዋል። በዚህ የበዓል መዝናኛ ፕሮግራሞቻችን ላይ ስፖንሰር ያድርጉ፣ ምርቶንና አገልግሎቶን ያስተዋውቁ፣ ለብዙሃኑም ተደራሽ ይሁኑ። ለበለጠ መረጃ በ0115 17 25 25፣ በ0115 51 35 09 ይደውሉ። ኤፍኤም አዲስ 97.1።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
ማለዳ 1 ሰዓት የጀመረው የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችን የተለያዩ መረጃዎችን አካቶ እዚህ ደረጃ ላይ ደርሷል።
ሰናይት ብርሃኔና አሸናፊ እንዳለ ከመላው የስቱዲዮና የስርጭት ባለሙያዎች ጋር አብረናችሁ ቆይታ አድርገናል። በዚህ ልንሰናበት ነው። መልካም ጊዜ ይሆንላችሁ።